አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ደመና ሰወረው ከፍ ከፍ አለና ሐዋርያ ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። ደመና ሰወረው ከፍ ከፍ አለና ሐዋርያ ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። የምትናገሩ ስለሚያስተምራችሁ መንፈስ ቅዱስ ይሁን አጽናኝ ሕይወታችሁ። ፍቅርና እምነት ስለሚሰጣችሁ የረጋውን መንፈስ ያዙት አጥብቃችሁ። ደመና ሰወረው ከፍ ከፍ አለና ሐዋርያ ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል።
በቸርነቱና በይቅርታው ጠብቆ እዚህ ዕለትና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ለበዓለ ዕርገቱ በሰላምና በጤና አደረሳችሁ። የግንቦት 27 ቀን 2003 ዓመተ ምህረት ዝግጅታችንን እንደ እግዚአብሔር ፈቃድ ከአሁን ሰዓት ጀምረን እናቀርብላችኋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። የአውደ ስብከት አምዳችን ቀዳሚውን የአየር ሰዓት ይይዛል። ለዛሬ ትምህርቱን የሚሰጡን መምህር ወሳኙ ናቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት በተመለከተ ትምህርት ይሰጡናል። ከእርሳቸው ትምህርት በኋላ በዚህ ሰንበት በቤተክርስቲያናችን የሚፈጸመውን ስርዓት አምልኮ የሚያስዳስሰን የስርዓት አምልኮ አምዳችን ይቀርባል። ሊቁ ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር በሰንበት አርገ ሐመረ ይባላል። ይህንንም ከትምህርቱ በኋላ በንባብና በዜማ በሊቃውንቱ አንደበት እናስደምጣችኋለን። ከዛ በኋላ የትምህርት ሃይማኖት አምዳችንን ነው የምናስከትለው። በዚህ አምዳችን ደግሞ እንደምታውቁት ስርዓተ ቤተክርስቲያንን በተመለከተ የያዘውን ዝግጅት ይቀጥላል። የክርስቲያናዊ ሕይወት አምዳችንም እንደዚሁ የጋራ ወይም የአንድነት አገልግሎትን የተመለከተ ዝግጅት ይዞልናል። ካለፈው ሳምንት የቀጠለ ማለት ነው። ይህንን እናቀርብላችሁና የህፃናት አምዳችንን እናስከትላለን። ለዛሬ ለህፃናት ይሆናል ብለን የያዝነው ካለፈው ሳምንት የቀጠለ ስለ አቡነ ገብረ መንፈስ ቅዱስ የጀመረውን ዝግጅት ተከታይ ክፍልና ከበዓለ ዕርገት እስከ ጰራቅሊጦስ ያሉትን ጊዜያት የሚያስቃኘን ዝግጅትም አለ። እንደተለመደው ልጆች ዝግጅቱን እንድትከታተሉ ይሁን። እናንተ ወላጆችም ልጆቹ ዝግጅቱን እንዲከታተሉ እንድታደርጉ ከወዲሁ ለማሳሰብ እንወዳለን። የህፃናት አምዳችን እንዳበቃ በቀጥታ የምናልፈው ወደ ፍኖተ ቅዱሳን አምዳችን ሲሆን የጌታንና የሐዋርያትን ሁኔታ በ40ው ቀናት ውስጥ የሚያስዳስሰን ዝግጅት ካለፈው ሳምንት የቀጠለውን እናቀርብላችኋለን። እንዲሁም የጥያቄ ያለኝ አምዳችን እንዲሁ ካለፈው ሳምንት የቀጠለ ዝግጅት ይዟል። ይኸውም የወይን ጠጅን በተመለከተ ከእናንተ ከአድማጮቻችን በደረሰን ጥያቄ መሰረት መልስ መስጠት መጀመራችን ይታወሳል። ለዛሬ መጠጥ በቤተ ክርስቲያናችን ይፈቀዳል ወይ የሚል ጥያቄ መልስ ይዘን በሰዓቱ የሚቀርብ ይሆናል። የትንሣኤ ግዕዝ አምዳችንን አቅርበን የዛሬውን ዝግጅታችንን እናበቃለን። እንግዲህ በተመቻችሁ ጊዜና ቦታ ሆናችሁ ዝግጅታችንን ተከታተሉ። አሁን ወደ መጀመሪያው ዝግጅታችን እናልፋለን። መምህር ወሳኙ የሚሰጡት ትምህርት እንደሚከተለው ነው። አብረን እንቆይ።
በታላቅ ምስጋና አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የአስራት ልጆች፣ የቅዱሳን ወዳጆች እንደምን ዋላችሁ? አሜን። በቸርነቱ እስከዚህ ሰዓት ድረስ የጠበቀን የቅዱሳን አባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ለዛሬ የምንማርበት የትምህርታችን ርዕስ የሚሆነው አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም የሚል ይሆናል። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ያለ ኃይለ ቃል ነው። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ማለት ነው። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ከመ ክስቶ በከመ አለቦኒ መንፈስ ቅዱስ እንግር። የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ። ዳግመኛም መንፈስ ቅዱስ እንድገልጠው በፈቀደልኝ መጠን ብቻ እናገር ዘንድ እኔንም በጸሎታችሁ አግዙኝ። ዕርገት ከዘጠኙ የጌታችን አበይት በዓላት አንዱ ዕርገት ነው። እንደ እግዚአብሔር ፈቃድ በዓለ ዕርገትን ምክንያት በማድረግ በዓሉን የሚዘክር አጠር ያለ ትምህርት መጽሐፍ ቅዱስን መሰረት በማድረግ እንማራለን። በትምህርታችንም የሚከተሉትን ጥያቄዎች ምላሽ ለመስጠት እንሞክራለን። ወደ ሰማይ ያረገው ማን ነው? ዕርገት የሆነው መቼ ነው? ዕርገት የሆነው የት ነው? ክርስቶስ ለምን አረገ? ዕርገት የሆነው እንዴት ነው? የሚሉትን ጽንሰ ሐሳቦች አጠር አድርገን ለመመልከት እንሞክራለን። መጀመሪያ ላይ የምንመለከተው ወደ ሰማይ ያረገው ማን ነው የሚለውን ሲሆን ወደ ሰማይ ያረገው በሁለት ልደታት የከበረው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። ከሰማይ ለተዋሕዶተ ሥጋ ወደ ምድር የመጣው እርሱ ነው። ወደ ሰማይ ተመልሶ የወጣውም እርሱ ብቻ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም እንዲል የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ። በሌላም ስፍራ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ሲል ወደ ሰማይ የወጣው በተዋሕዶ የከበረው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ እንደሆነ ይነግረናል። በማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ የሚል ኃይለ ቃል እናገኛለን። ስለዚህ ወደ ሰማይ ያረገው ማን ነው የሚለው ጥያቄያችን ወደ ሰማይ ያረገው በሁለት ልደታት የከበረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የሚል ምላሽ እናገኛለን። ሌላው ዕርገት የሆነው መቼ ነው የሚለው ጥያቄ ሲሆን ዕርገት የሆነው ክርስቶስ መግነዝን ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉ በስልጣኑ ሞትን ድል አድርጎ በተነሳ በ40ኛው ቀን ነው። 40 ቀን ከተነሳ በኋላ ስለምን ቆየ ቢሉ በ40ው ቀናት ምስክሮቹ ለሆኑ ለሐዋርያት እየተገለጸ ትንሳኤው አማን መሆኑን አረጋግጦበታል። ዳግመኛም ድህረ ትንሳኤም ቢሆን ከተዋሕዶ በኋላ ምንታዌ እንደሌለ አስረድቷል። በሉቃስ ወንጌል ምዕራፍ 24 ቁጥር 37 ላይ ደነገጡና ፈሩ፣ መንፈስም ያዩ መሰላቸው ይላል። ይህን ኃይለ ቃል የተነገረው ኢየሱስ ክርስቶስ በተዘጋ ደጃፍ ተገልጦ ሰላም ለእናንተ ይሁን ባላቸው ጊዜ ሐዋርያቱ የመነሳቱን ነገር ይጠራጠሩ ነበርና ደነገጡ፣ መንፈስም ያዩ መስሏቸው ፈሩ ይላል። ኢየሱስ ክርስቶስም መንፈስ እንዳልሆነ ራሱን ገልጦላቸዋል። በተለያየም መንገድ ማለትም እየተዳሰሰ፣ እየበላ፣ እየጠጣ፣ እያስተማራቸው፣ ምስጢር እየገለጠላቸው ምትሃት ሳይሆን በተዋሕዶ የከበረው እርሱ በአማን መነሳቱን እያስረዳ ትንሳኤውን አረጋግጧል። ከትንሳኤም በኋላ የተዋሕዶውን ስጋ በመቃብር ጥሎት እንዳልተነሳው በማስረዳት ከተዋሕዶ በኋላ ምንታዌ እንደሌለ አስተምሯቸዋል። ሌላው በ40 ቀናት ውስጥ ከሰራቸው ስራዎች ውስጥ አንዱ ትምህርትን አስተምሯቸዋል፣ ምስጢርን ገልጦላቸዋል። ዘወትር በምናደርሰው የኪዳን ጸሎት ላይ እንዲህ የሚል መግቢያ እናገኛለን። ኪዳን ዘነህ ዘነገሮሙ እግዚእ ኢየሱስ ለሐዋርያቲሁ ቅዱሳን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤው ሙታን ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ሰማይ ከማረጉ በፊት ለሐዋርያቱ የነገራቸው የኪዳን ትምህርት ይህ ነው ማለት ነው። ይሄም ከተነሳ በኋላ ከማረጉ በፊት 40ውን ቀን ሐዋርያትን ሲያስተምራቸው እንደቆየ ያስረዳናል። በሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ እንደተገለጠውም 40 ቀን እየታያቸው ስለ እግዚአብሔር መንግስት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ስለዚህ ዕርገት የሆነው በ40ኛው ቀን ነው ስንል ከተነሳ በኋላ 40 ቀን መቆየት ያስፈለገው እነዚህን ተግባራት ለመፈጸም ነው ይሏል። ሌላኛው ጥያቄያችን ዕርገት የሆነው የት ነው የሚል ሲሆን ዕርገት የሆነው በደብረ ዘይት ነው። በደብረ ዘይት ተራራ ላይ ወይም ቢታንያ ብሎ መጽሐፍ ቅዱስ ወደሚጠቅሰው ሀገር ይዟቸው ከሄደ በኋላ ኢየሱስ ክርስቶስ ከኢየሩሳሌም እንዳይወጡ ጸጋ መንፈስ ቅዱስ እስኪሰጣቸው ድረስ በቤተ መቅደስ እንዲቆዩ አዟቸው እጆቹን አንስቶ ባርኳቸው እያዩት ከፍ ከፍ ብሎ ወደ ሰማይ አርጓል። ይህም የሆነው በደብረ ዘይት ነው። እነርሱም በብዙ ደስታ ወደ ኢየሩሳሌም እንደተመለሱ የሉቃስ ወንጌል ምዕራፍ 24 መጨረሻዎቹ ቁጥር ላይ ይነግረናል። ሲናገርም በቁጥር 53 ላይ እንዲህ ይላል፣ ወነበሩ በቤተ መቅደስ ዘልፈ እንዘ ይባርክዎ ወይሴብሕዎ ለእግዚአብሔር ይላል። ዘወትር እግዚአብሔርን እያመሰገኑና እየባረኩ በቤተ መቅደስ ኖሩ ማለት ነው። ቅዱሳን ሐዋርያት የታደሉትን ጸጋ መንፈስ ቅዱስ ከእግዚአብሔር ዘንድ ለመታደል እግዚአብሔር ወደሚመለክበት ክብሩ ወደሚወደስበት ወደ ቤተ መቅደሱ መገስገስና ለአገልግሎቱ መትጋት እንደሚያስፈልግ ሲያጠይቅ ጸጋ መንፈስ ቅዱስን ያገኙ ዘንድ 10 ቀን በቤተ መቅደስ እንዲተጉ አሳስቧቸዋል። ስለዚህ ይህ ትእዛዝ የተሰጠበት ኢየሱስ ክርስቶስ ወደ ሰማያት ያረገበት ስፍራው ደብረ ዘይት ነው የሚል ምላሽ እናገኛለን። ሌላው ጥያቄያችን ክርስቶስ ለምን አረገ ወይም ደግሞ ማረጉ ለምን አስፈለገ የሚል ሲሆን የማረጉን ምክንያቶች የተወሰኑ ምክንያቶች እንመለከታለን። የመጀመሪያው የማዳን ስራውን ስለፈጸመ ነው። ይህን መዝሙረኛው ዳዊት አስቀድሞ በትንቢት በመዝሙር 67 ቁጥር 18 ላይ አረገ ውስተ አርያም ፄወ ከፄዋ ሲል ይገልጸዋል። ወደ ላይ አረግ ምርኮንም ማረክ ማለት ሲሆን ኢየሱስ ክርስቶስ የማዳን ስራውን ፈጽሞ በዲያብሎስ እግር 5500 ዘመን ይቀጠቀጡ የነበሩ ነፍሳትን ምርኮ ማርኮ የማዳን ተግባሩን ስለፈጸመ ወደ ሰማይ አርጓል። ሐዋርያው ቅዱስ ጳውሎስ ይህን ሲያጠናክርልን በኤፌሶን መልእክቱ ምዕራፍ 4 ቁጥር 8 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ በማለት ኢየሱስ ክርስቶስ ነፍሳትን ማርኮ የማዳን ተግባሩን ከፈጸመ በኋላ ወደ ሰማይ ማረጉን ይነግረናል። ሁለተኛ ያረገበት ምክንያት ከእመቤታችን ከቅድስት ድንግል ማርያም በተዋሕዶ የነሳውን ስጋ በክብር ዙፋኑ ላይ ሊያስቀምጠው ነው። ይህንንም መዝሙረኛው ዳዊት አስቀድሞ በ46ኛው መዝሙር ቁጥር 5 ላይ እንዲህ ሲል ይናገራል። አርገ እግዚአብሔር በይባቤ ይላል። እግዚአብሔር በእልልታ አረገ ማለት ነው። የተነገረው እግዚአብሔር ተብሎ ነው። በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ወደ ሰማይ ማረጉን ከላይ በተመለከትናቸው በመጽሐፍ ቅዱስም በብዙ ክፍል ላይ ተገልጦ እንመለከተዋለን። ይህም ማለት እግዚአብሔር የተባለ ኢየሱስ ክርስቶስ በተዋሕዶ ያከበረውን ስጋ ይዞ ወደ ሰማይ በማድረግ በክብር ዙፋኑ ላይ እንዳስቀመጠው ይነግረናል። በሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ ሊቀ ዲያቆናት ቅዱስ እስጢፋኖስ በአይሁድ በተወገረ ጊዜ ወደ ሰማይ ቀና ብሎ ተመልክቶ ሰማያት ተከፍተው የእግዚአብሔርን ክብር ሲያይ እንዲህ በማለት ክርስቶስ የተዋሕዶውን ስጋ በዙፋኑ ላይ በክብሩ ላይ እንዳስቀመጠው መስክሯል። የሰው ልጅም በእግዚአብሔር ቀኝ ተቀምጦ አየዋለሁ ሲል በሰማያት ያየውን ምስጢር በመናገር ከተዋሕዶ በኋላ ክርስቶስ የነሳውን ስጋ በክብር ዙፋኑ ላይ እንዳስቀመጠው ነግሮናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይም ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ኢየሱስ ክርስቶስ ከተወለደ ስጋን ከነሳ በኋላ የተሰጠውን ስም ማለትም የሰው ልጅ የሚለውን ስም ጠቅሶ በሰማይ የሚኖረው እርሱ ነው በማለት በተዋሕዶ ያከበረውን ስጋ በክብር ዙፋኑ ላይ እንዳስቀመጠው ነግሮናል። ሶስተኛው ምክንያት ለእኛ በአባቱ ዘንድ መኖሪያን ሊያዘጋጅልን ነው። ይህንንም በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ራሱ ኢየሱስ ክርስቶስ እኔ ወደ አባቴ ዘንድ እሄዳለሁ፣ በአባቴ ዘንድ ብዙ መኖሪያ አለና በዚያም ስፍራን አዘጋጅላችኋለሁ በማለት ራሱ በቃሉ ነግሮናል። ስለዚህ ኢየሱስ ክርስቶስ ወደ ሰማይ ያረገው በአባቱ ቤት መኖሪያን ሊያዘጋጅልን ነው ማለት ነው። አራተኛው ምክንያት አጽናኙን መንፈስ ሊልክልን ነው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ፣ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁና በማለት በሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ለሐዋርያቱ በሰጣቸው አደራ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ አጽናኙን መንፈስ እንደሚልክልን አስረድቷል። አምስተኛውና የመጨረሻው ምክንያት የምንመለከተው ትንቢተ ነቢያትን ይፈጽም ዘንድ አረገ የሚለው ነው። ከላይ ያየናቸውና ሌሎችንም ብዙ በነቢያት የተነገሩ እርገቱን የሚመለከቱ ትንቢቶችን ይፈጽም ዘንድ ኢየሱስ ክርስቶስ ወደ ሰማይ አርጓል ማለት ነው።
ሌላ ቀጥሎ የምንመለከተው ነገር ዕርገት የሆነው እንዴት ነው የሚለውን ነው። ዕርገት የሆነው በአባቶቻችን አስተምህሮ መጽሐፍ ቅዱስም እንደሚመሰክርልን በርህቀት እንጂ በርቀት አይደለም ይላሉ አባቶቻችን። ይሄም ማለት በመራቅ እንጂ በመርቀቅ አይደለም ማለት ነው። ይህንንም ሲያስረዳ ወንጌላዊው ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው በማለት በምትሃት ወይም በመርቀቅ ሳይሆን በርቀት እያዩት ከነርሱ እየራቀ ወደ ሰማይ ከፍ እንዳለ ደመናም ከዓይናቸው ሰውራ እንደተቀበለችው እንዴት እንደሆነ ዕርገቱን ይነግረናል። ይህ የሆነበት ምክንያት ምንድን ነው? ለምን በመርቀቅ ወይም ደግሞ በርቀት አልሆነም? ለምን በመራቅ አደረገው ቢሉ ኢየሱስ ክርስቶስ ዕርገቱ ወይም ተዋህዶ ምትሃት እንዳልሆነ አማናዊ እንደሆነ እንዲረዱ ነው። አንደኛው ምክንያት ይሄ ሲሆን፣ ሌላኛው ደግሞ በተዋህዶ ያከበረውን ስጋ በመቃብር እንዳልተወው ይልቁንም ድህረ ሞትም ቢሆን ከሞት በኋላም ቢሆን ማለት ነው በተዋህዶ ምንታዌ ወይም ሁለትነት፣ ፍልጠት ወይም መከፈል፣ ውላጤ ወይም መለወጥ እንደሌለበት ለማስረዳት የተዋህዶውን ስጋ ከመቃብር በትንሳኤ ይዞት ተነስቶ ወደ ሰማይ አድርጎ በአባቱ ቀኝ እንዳስቀመጠው ለማስረዳት በርቀት ሳይሆን በርቀት እየራቃቸው ሄዶ አድርጓል። ሌላኛው ምክንያት ደግሞ ኢየሱስ ክርስቶስ በአምላካዊ ባህሪው ከተፈጥሮ ሕግ በላይ እንደሆነ ለማስረዳት ነው። እንዴት ይሄን ይሆናል ቢሉ ሰው ከመሬት ወደ ሰማይ ከፍ ቢል በምንም አይነት ቴክኖሎጂ ካልታገዘ በስተቀር የመሬት የስበት ሕግ ይዞ ወደ መሬት ሊያስቀረው ይገባልና ኢየሱስ ክርስቶስ ግን የመሬት የስበት ሕግ ይዞ ሳያስቀረው ወደ ሰማይ ከፍ ማለቱ የተፈጥሮ ጌታዋ እርሱ እንደሆነ ከተፈጥሮም ሕግ በላይ እንደሆነ ለማስረዳት ነው። ይሄ ዕርገቱ የሆነው እንዴት ነው የሚለውን ያስረዳልናል። እንግዲህ ከላይ የተመለከትናቸውን በአንድነት ጠቅለል ስናደርጋቸው የተመለከትነው ቁም ነገር አንደኛ ዕርገት ከዘጠኙ የጌታችን አበይት በዓላት አንዱ ነው። ሁለተኛ ወደ ሰማይ ያረገው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለምና እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ወንጌላዊው ሐዋርያው ቅዱስ ዮሐንስ እንደመሰከረልን። ሶስተኛ ዕርገት የሆነው ከትንሳኤ በኋላ በ40ኛው ቀን ነው። በ40ው ቀናት ትንሳኤውን ተዋህዶውን እያስረዳ ምስጢርንም እየገለጠ ክርስቶስ ያስተምራቸው ዘንድ 40 ቀን ከትንሳኤው በኋላ በምድር ላይ ቆይቷልና። አራተኛ ዕርገት የሆነው በደብረ ዘይት ነው። በዚህም ሐዋርያቱን ባርኳል፣ በኢየሩሳሌም እንዲቆዩ አዟቸዋል። የመንፈስ ቅዱስን መምጣት ተስፋም እንዲጠባበቁ ነግሯቸዋል። አምስተኛ ዕርገት የሆነው በመራቅ እንጂ በመርቀቅ አይደለም። ምክንያቱም ምትሃት ያይደለ አማናዊ መሆኑን ለማስረዳት የተዋህዶን ስጋ ማርያም እንዳልተወው ይልቁንም እንዳከበረው ለማስረዳትና ከሕገ ተፈጥሮ በላይ እንደሆነ ወይም የተፈጥሮ ጌታዋ እንደሆነ ለማስረዳት ነው። የመጨረሻው ሐዋርያቱ በኢየሩሳሌም በቤተ መቅደስ የተስፋውን ቃል እየጠበቁ ተቀምጠው ነበር የሚለው ነው። ጸጋ መንፈስ ቅዱስ እመቤታችን ባለችበት በቤተ መቅደስ ለአገልግሎት በሚተጉበት የሚሰጥ ጸጋ ነውና የትምህርታችን መነሻ ርዕስ ያደረግነውን ኢየሱስ ክርስቶስ በዕርገቱ ጊዜ በደብረ ዘይት ተራራ ለሐዋርያቱ የነገረውን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ ግን ከላይ ከአርያም ጸጋን መንፈስ ቅዱስን እስክትቀበሉ ድረስ በኢየሩሳሌም ቆዩ ባላቸው መሰረት ሐዋርያቱ በቤተ መቅደስ እንደሚተጉ በመካከላቸው እመቤታችን ቅድስት ድንግል ማርያም እንደነበረች መጽሐፍ ቅዱስ ይነግረናል። እንግዲህ ከላይ ጀምሮ የተመለከትናቸው ትምህርቶች ጠቅለል ሲደረጉ ይህንን ይመስላሉ ማለት ነው። ወለእመ ስሕትኩ አንትሙ እለ በመንፈስ አርትዑ፣ የሳትኩት ቢኖር በመንፈስ ያላችሁ እናንተ ወንድሞቼ አባቶቼ ሆይ አቅኑኝ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ለዓለመ ዓለም አሜን።
እንደምን ሰነበታችሁ አድማጮቻችን። ይህ በየሳምንቱ እሁድ በቤተ ክርስቲያን በምንባብና በዜማ የሚደርሰውን የአምልኮ ስርዓት የምናሰማበት ክፍለ ጊዜ ነው። ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር በሰንበት ዐርገ ሐመረ ይባላል። ይህንንም መዝሙር መምህር ተክሌ ሲራክ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓና የአቋቋም መምህር በንባብና በዜማ እንዲህ ያሰሙናል።
መዝሙር ዘዕርገት።
ሃሌሉያ ሃሌሉያ ሃሌሉያ። በሰንበት ዐርገ ሐመረ ገሠጸ ባሕረ ወገሠጾሙ ለነፋሳት ወይቤሎሙ ኢትናፍቁ ወኢይምጻእ ኑፋቄ ውስተ ልብክሙ በከመ ፈነወኒ አቡየ አነኒ እፌንወክሙ። ውስተ ቤተ አቡየ ብዙኅ ማኅደር ቦቱ ካዕበ እመጽእ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት። ሃሌሉያ ሃሌሉያ ሃሌሉያ። በሰንበት ዐርገ ሐመረ ገሠጸ ባሕረ ወገሠጾሙ ለነፋሳት ወይቤሎሙ ኢትናፍቁ ወኢይምጻእ ኑፋቄ ውስተ ልብክሙ በከመ ፈነወኒ አቡየ አነኒ እፌንወክሙ ውስተ ቤተ አቡየ ብዙኅ ማኅደር ቦቱ ካዕበ እመጽእ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት።
ትርጉሙም በሰንበት ከመርከብ ወጣ፣ ባህርን ጸጥ አደረገ፣ ነፋሳትን ጸጥ አደረገ። አትጠራጠሩ፣ ጥርጥር ከልባችሁ አይግባ። አባቴ እንደላከኝ እኔም እልካችኋለሁ። ከአባቴ ቤት ብዙ ማደሪያ አለ። ሁለተኛ እመጣለሁ፣ እወስዳችኋለሁ፣ ከእኔ ጋር እንድትኖሩ በሰማያት ባለ በአባቴ መንግሥት ማለት ነው። በዕለቱ በቅዳሴ መሃል የሚነበቡት ምንባባት የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮም ሰዎች ምዕራፍ 10 ከቁጥር 1 እስከ ፍጻሜ፣ የመጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 15 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 12። የዕለቱን ምስባክ በንባብና በዜማ ደግሞ ዲያቆን አካሉ አረዳ እንዲህ ያቀርብልናል።
ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ።
ትርጉሙም እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ ማለት ነው። መዝሙር 46 ቁጥር 5። በቅዳሴ መሃል የሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ ፍጻሜ ይነበባል። እንዲሁም በዕለቱ የቅዱስ ዲዮስቆሮስ ቅዳሴ ይቀደሳል።
ቃሉን እንድንሰማ ለፈቀደልን ለልዑል እግዚአብሔር ክብርና ምስጋና ይሁን። ላስተማሩንም ለመምህር ወሳኙ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ይህ የምታደምጡት የማህበረ ቅዱሳንን ዝግጅት ነው። አስተያየት ወይም ጥያቄ ካላችሁ በ202-596-9888 ደውሉልን። የትምህርተ ሃይማኖትና የክርስቲያን ሕይወት አምዶቻችን ተከታዩን የአየር ሰዓት የሚይዙ ይሆናሉ። ሁለቱን አምዶቻችንን በተከታታይ እነሆ።
ሐዋርያት የሰበኩ ሰማዕታት የሞቱልሽ ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ።
ወደ ዋናው ዝግጅታችን ከመግባታችን በፊት በዛሬው ዕለት በሚኖረን መርሃ ግብር የሚኖረንን ዝግጅት ለአድማጮቻችን ብታስታውቂያቸው።
በእውነቱ ከሆነ ከዛ በፊት ሰላምታ ይቀድማል።
ልክ ብለሻል።
ጤና ይስጥልን ውድ አድማጮቻችን፣ እንኳን ለዳግማዊ ትንሣኤው በሰላም አደረሳችሁ። ዛሬ በትምህርት ሃይማኖት መርሃ ግብራችን እኔ ሚልካና ኤዶም አብረናችሁ ተገኝተናል። እንግዲህ የሚይዘውን ይዘት በተመለከተ ያው ኤዶም ይገልጽላችኋል።
እንደሚታወሰው ሚልካ፣ ባለፉት ተከታታይ ዝግጅቶቻችን ስርዓተ ቤተ ክርስቲያን የተመለከቱ የተለያዩ ዝግጅቶችን አቅርበን እንደነበር ይታወሳል። ስለሆነም ዛሬ በሚኖረን ቆይታ ደግሞ ከዚሁ ክፍል የቀጠሉትን የስርዓተ ቤተ ክርስቲያን ጠቀሜታና አስፈላጊነት ይዘንላቸው እንቀርባለን።
እንግዲህ ያው ኤዶም እንደገለጸው መርሃ ግብራችን የሚያጠነጥነው ስርዓተ ቤተክርስቲያን ዙሪያ ላይ ነው። በሚኖረን ቆይታ ጥሩ ነገር እንደምታገኙ ተስፋ እናደርጋለን። መልካም ጊዜ።
የሰው ልጅ በዕለት ከዕለት ኑሮ ውስጥ በግል ሕይወቱና ከሌሎች ጋር በሚኖረው መስተጋብር ውስጥ የሚከተላቸው የተለያዩ ስርዓቶች አሉት። በተለይም ደግሞ እግዚአብሔርን የሚያመልክ ክርስቲያን በአምልኮ ውስጥ ሊከተላቸውና ሊፈጽማቸው የሚገቡ ስርዓቶች አሉ። በምድር ላይ ስንኖር ያለ ስርዓት እንድንኖር አልተፈቀደልንም። የምንኖርበት ማህበረሰብና አባል የሆንባቸው የተለያዩ ተቋማት የየራሳቸው የሆነ ስርዓት አላቸው። በስርዓታቸው ውስጥ መኖራችን ደግሞ ብዙ ስንሆን አንድ የምንሆንባቸው መገለጫዎች እንዲኖሩን ያደርጋል። ቤተ ክርስቲያንም እንደ ተቋም የራሷ የሆነ ስርዓት አላትና ስርዓቷ የምዕመናኑ አንድነትና ህብረት መገለጫ በመሆን በሐዋርያዊ ተልእኮዋ ውስጥ የሰመረ አገልግሎት እንድትፈጽምና የተባበረ ኃይል እንዲኖራት አገልግሎቷ ለሁሉ ተደራሽ እንዲሆን ያስችላታል። ስርዓት በሌለበት ሁኔታ ውስጥ ግን አገልግሎትን፣ የአገልግሎት ስምረትን፣ ህብረትና ስምምነትን፣ አንድነትንና ተደራሽነትን ማሰብ አይቻልም። በአጠቃላይ የስርዓተ ቤተ ክርስቲያን መኖር ያስፈለገበትን ምክንያት ከዚህ እንደሚከተለው ማየት ይቻላል። በስርዓት መኖር ፈቃደ እግዚአብሔር ስለሆነ።
እግዚአብሔር የሰው ልጅ ያለ ስርዓት እንዲኖር አልፈጠረውም። ለሁሉ ተግባሩ ስርዓትን አበጅቶለት ነው እንጂ። አዳምንም በገነት ውስጥ ሲያኖረው እንዲሁ ያለ ስርዓት አልነበረምና ይህን ብላ ይህን ደግሞ አትብላ ብሎ ስርዓትን ሲሰራለት እናነባለን። ይህም የሚያሳየን እግዚአብሔር አምላክ ለፈጠረው ፍጥረት ሁሉ በስርዓት መኖርን መውደዱን ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17። ከፍጥረተ አዳም አንስቶ እስከ ዘመነ ሐዋርያት ድረስ በነበሩት የተለያዩ ጊዜያት ውስጥ እግዚአብሔር አምላክ በተለያዩ ሰዎች ውስጥ እያደረ የሰው ልጅ በምድር ላይ ሲኖር ሊከተለው የሚገባውን ስርዓት ሰርቷል። ይህን አድርጉ ብሎ በጎን እንደፈቀደ ሁሉ አታድርጉ ብሎ ደግሞ ክፉን ከልክሏል። ይህ ሊሆን የቻለው እግዚአብሔር አምላክ የፈጠረው ፍጥረት ሁሉ በስርዓት እንዲያድር ፈቃዱ ስለሆነ ነው።
ስለሚያጸናና ስምምነትን ስለሚያመጣ።
ብዙሃንን የሚገዛ ስርዓት በሌለበት አንድነትና ስምምነት አይታሰቡም። አንዱ የፈቀደውን ሌላው ሊነቅፈው ይችላልና። ስርዓት ሲኖር ግን ግለሰቦች ለፍላጎታቸው ሳይሆን ብዙሃኑን እንዲገዛ ለተሰራው ስርዓት ይታዘዛሉ። በዚህም የተነሳ ብዙዎች ሆነው ሳለ አንድነትን ያመጣሉ። አንድ ሆነው በአንድ ስርዓት ውስጥ ይኖራሉ። በስምምነት ስራዎችን ይሰራሉ። አንድነትና ስምምነት ሲኖር ደግሞ ፍቅር ይመሰረታል። እግዚአብሔር ደግሞ በፍቅር ደስ ይለዋል። በአንዲት ቤተ ክርስቲያን ውስጥ አንዱን እግዚአብሔር የሚያመልኩ ምዕመናን በየትኛውም ቦታና በመቼውም ጊዜ አንድ አይነት የሆነ አምልኮት፣ ምግባርና የኑሮ ስርዓት የሚኖራቸውና ይህንንም በፍቅር ሆነው የሚፈጽሙት ስርዓት ሲኖራቸው ብቻ ነው። ያለ ስርዓተ ቤተ ክርስቲያን ግን ይህን ሁሉ ማሰብና መተግበር የማይቻል ነው። ለዚህም ማሳያ የሚሆነን በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጥቢያዎች ሁሉ የሚቀደሱት ቅዳሴዎች፣ የአጽዋማቱና የጸሎት ጊዜያቱ መመሳሰል የስርዓተ ቤተ ክርስቲያን መኖር ውጤቶች ናቸው። ያለ ስርዓተ ቤተ ክርስቲያን መኖር ግን በአንድ ቤተ ክርስቲያን ውስጥ እየኖሩ በአንድነትና በህብረት ማምለክና ከሌሎች ጋር ሆኖ በቤተ ክርስቲያን አገልግሎት መሳተፍ የማይቻል ይሆናል።
የስርዓተ ቤተ ክርስቲያን መኖር ወጥና አንድ አይነት የሆነ የአምልኮ ስርዓት እንዲኖር ያደርጋል ስንል ግን ይህ ወጥነትና አንድነት ብዙህነትን የማያስተናግድ እንደሆነ መታሰብ የለበትም። በኢትዮጵያ ቤተ ክርስቲያንና በአሃት የምስራቅ አብያተ ክርስቲያናት አንድነት የሚባለው ብዙህነትን የሚያጠፋና ተመሳሳይ ክርስቲያናዊ ባህሎችን በአንድ የሚደፈጥጥ አይደለም። አንድነቱ በብዙህነት የሚገለጽ ነው። ለዚህም ነው አምስቱ ኦሪየንታል አብያተ ክርስቲያናት እምነታቸውና ዶግማቸው አንድ ቢሆንም የተለያየ ክርስቲያናዊ ባህሎችን ያዳበሩት፣ የተለያየ የስርዓተ አምልኮ ቋንቋዎችን የሚጠቀሙት። የምዕራቡን ባህል ስንመለከት ግን ስለ አንድነት የሚያስቡት ብዙህነትን በማጥፋት አንድ የስርዓተ አምልኮ ቋንቋና ወጥ የሆነ ለሁሉም የሚሰራ አንድ አይነት ባህልን በመፍጠር ነው። ለዚህም የካቶሊክ ቤተክርስቲያንን በምሳሌነት ማንሳት እንችላለን። አንድነትን የሚያስቡት ወጥ የሆነ ተመሳሳይነት ሲኖር ብቻ ነው። ስለሆነም የሮማ ካቶሊክ አብያተ ክርስቲያናት በሁሉም የዓለማችን ክፍል ላቲንን በስርዓተ አምልኮ ቋንቋነት ይጠቀማሉ። የምስራቅ አብያተ ክርስቲያናትን ስንመለከት ግን የኢትዮጵያ ቤተክርስቲያን ግዕዝን ስትጠቀም፣ የሶሪያ ቤተክርስቲያን ግን የራሷን ቋንቋ ትጠቀማለች። የሃይማኖት ምስጢራትን ለመፈጸም
ጥምቀት፣ ቁርባን፣ ጾም፣ ጸሎትና ስግደት የመሳሰሉት መንፈሳዊ ተግባራትና ምስጢራት በማመንና በማወቅ ብቻ የሚያበቁ ሳይሆን በተግባርና በድርጊት የሚፈጸሙ ናቸው። መጽሐፍ ቅዱስም እንድንቆርብና እንድንጾም እንጂ እንዴት እንደምንጾምና እንደምንቆርብ በዝርዝር አላብራራም። ስለሆነም የእነዚህንና የመሳሰሉትን ጉዳዮች ዝርዝር አፈጻጸማቸውን የምንማረውና የምንገነዘበው ከስርዓተ ቤተ ክርስቲያን ነው። ስርዓተ ቤተ ክርስቲያን ከሌለ በተግባርና በድርጊት የሚገለጽ ስርዓት አምልኮ ሊኖር አይችልም። ጥያቄዎችን ለመመለስና አለመግባባቶችን ለማስወገድ
በምዕመናን መካከል በየጊዜው የሚነሱ ክርክሮች፣ አለመግባባቶችና ጥያቄዎች ይኖራሉ። እነዚህን ጥያቄዎች መመለስ፣ ክርክሮችን ማራቅና አለመግባባቶችን መፍታት የሚቻለው በስርዓተ ቤተክርስቲያን አማካኝነት ነው። ለምሳሌም ያህል ከአይሁድ እምነት በተመለሱ ክርስቲያኖችና ከአሕዛብ እምነት በተመለሱ ክርስቲያኖች መካከል ተነስቶ የነበረው ክርክር የተፈታው አበው ሐዋርያት በጉባኤ መክረው በሰሩት ስርዓት እንደነበር ከመጽሐፍ ቅዱስ እናነባለን። የሐዋርያት ሥራ ምዕራፍ 15 ቁጥር 22 እስከ 29። ሁሉን ወደ ስምምነት የሚመራ፣ ወደ ህብረትና ወደ መተባበር የሚያመጣ ስርዓት በሌለበት ሁኔታ ግን ሁልጊዜ ጥያቄዎች፣ ክርክሮችና አለመግባባቶች ስለሚኖሩ ብዙዎች እግዚአብሔርን ከማምለክ ይልቅ በክርክርና ለጥያቄዎች መልስ በማዘጋጀት ይጠመዳሉ። እንግዲህ ስርዓተ ቤተክርስቲያንን በተመለከተ ያሉን ነገሮች እነዚህ ብቻ አይደሉም። ነገር ግን ለመቀጠል ያለን ሰዓት በቂ ስላልሆነ የተረፈውን የሚቀጥለው ሳምንት ብናይ ምን ይመስልሃል?
መልካም። ከዚህ በላይ ብንቀጥል ሰዓቱ የሚበቃን ስላይደለ በሚቀጥለው ሳምንት በሚኖረን ቆይታ የዚህን ዝግጅት ቀጣይ ክፍል ብንመለስበት የተሻለ ነው።
አዎ እንግዲህ አድማጮቻችን ዛሬ ስርዓተ ቤተክርስቲያንን ጠቀሜታውና አስፈላጊነቱን በተመለከተ ብዙ ነገሮችን አይተናል። እንደ እግዚአብሔር መልካም ፈቃድ የሚቀጥለው ሳምንት ደግሞ ያው የተቀሩትን እናያለን። እስከ ሳምንት በአንድነት መልካም ሳምንት ብለናል። መልካም ጊዜ።
ሐዋርያት የሰበኩ ሰማዕታት የሞቱልሽ ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ።
መሐረነ አብ ሃሌሉያ ተሰአለነ ወልድ ሃሌሉያ መንፈስ ቅዱስ ማሪ ትዝክርነ በሳልከ።
ሰላም ውድ አድማጮቻችን፣ እንደምን ቆያችሁ? ባሳለፍነው ሳምንት የጋራ ወይም የአንድነት አገልግሎት በሚል ርዕስ የመጀመሪያውን ዝግጅት አቅርበን የጋራ አገልግሎት ምንድን ነው፣ ጠቀሜታዎቹስ የሚሉትን ጥያቄዎች አንስተን ተነጋግረን ነበር። እነሆ ለዛሬ ቀጣዩን ዝግጅት እናቀርባለን። የጋራ አገልግሎት ታሪካዊ የት መጣ፣ ምን ይመስላል? በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ስርዓተ ትምህርት ክፍል የስርዓተ ትምህርት ተጠሪ የሆነው ዲያቆን በለጠ የሚከተለውን ብሎናል።
ሰው ከተፈጠረ ጊዜ ጀምሮ በአጠቃላይ በማህበር እንዲኖር ዘንድ ነው ያሉትን ታሪኮች የሚያሳዩን። ለአዳም አንዲት ሔዋን እንድትፈጠረ ብቻውን የሚኖር ዘንድ አይቻልም ሲል በማህበር የመኖር ነው። በአብዛኛው ስንመለከተው ተፈጥሯዊው እንደሆነ ከስነ ፍጥረት ጀምሮ አብሮት የመጣ እንደሆነ እናያለን። ግን እንደው ታሪክን ለመግለጽ ስንል እንደው አለፍ አለፍ አለ እንደው እንደ ምሳሌዎች ብንወስድ በኦሪት ዘፍጥረት ውስጥ የአብርሃምን ታሪክ እንደ አንድ የመነሻ ታሪክ ብናነሳው እንወጣለን። ምክንያቱም አብርሃም ቤተሰቦችን ትተህ ውጣ ተብሎ የተጠራው ጥሪው የተላለፈው ለሱ ነው። ነገር ግን ማንን ነው? ሎጥን አስከትሎ ነው የወጣው። ይሄ የሚያሳይ ምንድነው? አብሮ የመሄድን። ምክንያቱም በአብርሃም መኖር በአብርሃም መጠራት ሎጥም አብሮ ለድነት የተጠራ እንዲሆን ብሎ በኋላም ሕይወቱን ስንመለከት ከዛ ከባለቤቶቹ ዘመዶች ሁሉ ተለይቶ እስከ ጽድቅ መድረሱ እስከ መዳን መድረሱ የሚያሳየን ትልቁ ነገር ይሄ ነው። ከዛም በኋላ ደግሞ ተመልሰን ወደ ትልቅ ወደ ሰፋ ወዳለበት በተለይም ደግሞ ይሄ ቡድናዊ ወይም ማህበራዊ የሆነው አገልግሎት እየጎላ ወደ መጣበት ወደ ስርዓተ ኦሪቱ ወደ ዘመነ ሙሴ እና ከዛ በኋላ ወዳለው ስንመጣ በእያንዳንዱ ጉዳይ ላይ ይሄ ስራ ክፍፍል መኖሩ፣ አዎ ለምሳሌ ከ12ቱ ነገደ እስራኤል መካከል ወስደን ሌዋውያንን ለክህነት፣ ከክህነትም ወስደን ደግሞ በቤተ አሮንን ለብቻው የማዕጠንትና የቤተ መቅደስ አገልግሎት ላይ፣ ሌላውን ደግሞ ሌዋውያንን መስዋዕትን ወደ ማዘጋጀት እንደዚህ ያን ከፋፍሎ የመስጠቱ ጉዳይ በዛው ላይ ራሱ በኦሪት ዘጸአት ምዕራፍ 18 አካባቢ ላይ ስንመለከት ዮቶር ለሙሴ የሚመክረው ጉዳይ አለ። እንዴት ነው አስተዳደርን የምትመራው? እንዲሁ አንተ ሁሉም ጉዳይ አንተ ይዘህ አይደለም፣ ማካፈል አለ፣ ለቡድን መሰጠት አለብና እዚህ ከጠዋት ጀምረህ እስከ ሌሊት ድረስ የሰው ጉዳይ ስትመለከት አስተዳደራዊ ጉዳይ ስትፈታ ምን ስራ ልትሰራ ነው? ስለዚህ ምን አድርግ፣ ከየነገዱ ሽማግሌዎችን ፍታ ሰብስብና እነሱን ሽማቸው ወክላቸው። ይሄ ሁሉ የሚያሳየን በቡድን አገልግሎት ውስጥ ያለን ታሪካዊ ሂደት ነው። ይሄ ሂደት ግን በዋናነት አሁን ሁሌም ለብዙ ጊዜ በተለይ በክርስትና ሕይወት ውስጥ ትልቁ ነገር መገለጥን የምናይበት የአዲስ ኪዳን ሕይወት ነው። እነዚህ ነገሮች ከዘመን ዘመን ከዛም በኋላ ወደ ዘመነ ክህነትም መምጣት እንችላለን። በነ ዘመነ ሳሙኤል በነ ሳሙኤል ዘመን ስንመጣ አሁን ለምሳሌ እስከ ዛሬ ድረስ ያለው ይሄ የአብነት ትምህርት ቤት እንትን የነቢያት ቡድን በሚል የመጀመሪያ ጊዜ እንትን ያደረገው በዘመነ ሳሙኤል ነው። ሳሙኤል ነው የነቢያትን ቡድን አቋቁሞ ነቢያት በጋራ ሆነው የሚያገለግሉበት እንትን ሆነው የሚያስተምሩበት ነገር የነበረው። ከዛ በኋላ ያ ታሪክ ያ ሂደት ወደነ ኤልያስና ወደነ ኤልሳ ወርዶ የምናይበት በኋላ ይሄ ነገር ተሻግሮ በመጨረሻ የምናገኘው ሐዲስ ኪዳን ላይ ነው።
አዲስ ኪዳን ላይ ስንመጣ መድኃኒዓለም ክርስቶስ ራሱ የአዲስ ኪዳን አገልግሎት የመሰረተው በቡድን ነው። በቡድን ነውና 120 ቤተሰብ ነው የመሰረተው። 12ቱን ደቀ ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት አድርጎ 120 ቤተሰብ። ይሄ አንድ ማህበር፣ አንድ ቡድን፣ አዎ አንድ የአገልግሎት መድረክ ነውና ይሄ 120 ቤተሰብ ነው እንግዲህ ክርስትናን ይዞት የተጓዘው። ይሄ 120 ቤተሰብ መንፈስ ቅዱስን ከተቀበለ በኋላ ሌሎች ተደማሪ አካላት ነው የመጡ። 3000 በአንድ ቀን፣ 4000 በአንድ እንደዚህ ያለ። ስለዚህ 8000 የማህበረ እስጢፋኖስ ተመሰረተ። አሁን ትልቁ ብዙ ጊዜ የማህበር ወይም ደግሞ የቡድን አገልግሎትን ስናነሳ የመጀመሪያ ቀዳሚ መሳሪያችን የሆነ መነሻችን የሚሆነው ማህበረ እስጢፋኖስ ነውና ያ 8000 ነፍሳት ሁሉ ቤተክርስቲያን ሲያገለግልበት ነበር። በተለይም ደግሞ ከእስጢፋኖስ መወገር ጋር ተያይዞ ያ 8000 ሁሉ በተለያየ አቅጣጫ ሄዶ የቤተክርስቲያን የአገልግሎት መስፋት ለዓለም የመድረስ አቅሟ እንዲጨምር ምክንያት የሆነው ይሄ የማህበር አገልግሎት ነው። ከዚህ ጋር ተያይዞ ታዲያ የተወለደው ትልቁ ነገር ወደ በኋላ የመጣው ትልቁ ነገር ምንድነው? ይሄ ዕለተ ሰንበትን በእርግጥ ዕለተ ሰንበትን ማክበር፣ በዕለተ ሰንበት ወደ ቤተ መቅደስ ሄዶ እግዚአብሔርን በጸሎት መጠየቅ፣ በማህበር አገልግሎት መሳተፍ የተጀመረው ትውፊታዊ ጀምሮ ወደ ብሉይ ኪዳን ወደ የሚሄድ ቢሆንም በዋናነት ግን በዚህ በዘመነ ሐዋርያት ነው። በዘመነ ሐዋርያት አባበው ምን ሆነ? በዕለተ ሰንበትን ተሰብስበው መንፈሳዊ ስራ መስራትን ተጀመረ። ያም ሰንበት ምን አለ? ግብሩ ሰንበቴ የሚል ነገር ነው መጣ። ስለዚህ ከዛ ጊዜ ጀምሮ የተጀመረው የሰንበቴ ስብስብ በተለይ ለቤተክርስቲያን አገልግሎት ውስጥ ትልቅ የቡድን ወይም የማህበር አገልግሎት መሰረት ነው። ዛሬ የምናያቸውን ትላልቅ የሰንበት ትምህርት ቤት እንበለው፣ የማህበራት አገልግሎት፣ የአገልግሎት ማህበራት እንበል፣ የጉዞ ማህበራት እንበል፣ የጽዋ ማህበራት እንበል፣ ትውልዳቸው ሁሉ ከዛ ከሰንበቴ ማህበርነት ነውና ስለዚህ ታሪካዊ እንትኑን ስናመጣው ይህንን ይመስላል።
ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና እቅድ መምሪያ ምክትል ኃላፊ ናቸው። በአሁኑ ሰዓት ስላሉት የጋራ አገልግሎት ተቋማት እንዲነግሩን ጠይቀናቸው ነበር።
ያው ብዙ አሉ እንግዲህ መቼም ዋና ዋናውን ለመጥቀስ የመጀመሪያው ማህበረ ካህናት ከቤተ ክርስቲያን እንጀምር ብዬ ነው። እንደው ወደዛ እንሂድ ብለን ማህበረ ካህናት፣ ካህናት የሚያመሰግኑት በማህበር ነው። በመቅደስም የሚያመሰግኑት በህብረት ነው። ካጸውተ ኆኅት ነው የሚጀምረው። በር ከሚዘጉ ሰዎች፣ ከጠባቂዎች፣ ከከፋቾች ከዚያ ይጀምራል የቤተ ክርስቲያን ማህበር። ከዚያ ቀጥሎ ዲያቆናት አሉ፣ ንፍቀ ዲያቆናት አሉ፣ አብሬዎች ማለት ነው። ከዚያ ቀጥለው ዲያቆናት አሉ፣ ሙሉ ዲያቆናት ማለት ነው። ከዚያ ቀጥሎ ቀሳውስት አሉ። ከዚያ ቀጥሎ መምህራን አሉ። ከዚያ ቀጥሎ ደግሞ ቆሞሳት አሉ። ከዚያ ቀጥሎ ጳጳሳት አሉ። ይሄ በሙሉ ማህበረ ካህናት ነው የሚባለው። እግዚአብሔር የሚመሰገነው በህብረት ነው። ቅዳሴውም በማህበር ነው። ማህሌቱም በማህበር ነው እና ከዚያ ነው የሚጀምረው ማህበረ ካህናት። ከዚያ በኋላ ደግሞ የውስጡንም የውጩንም ሁሉንም አስተዳደሩን ለመምራት ደግሞ ሰበካ ጉባኤ፣ አሁን ሰበካ ጉባኤ ማህበር ነው። አንድነት የምእመናንና የካህናት አንድነት ማለት ነው። ይሄ አንድ ላይ ሆኖ አንድ ቤተክርስቲያን አስተዳደሯን የውስጡንም የውጩንም ይመራሉ። አሁን ይሄ ትልቁ ተቋማችን ነው። ከዛ ቀጥሎ ደግሞ ተተኪ ወጣቶችን ለማፍራት የሰንበት ትምህርት ቤት ብለን አንድ ተቋም ደግሞ መስርተናል። እንደምታውቁት በዚህ በሰበካ ጉባኤ ስር ብዙ ተቋማት አሉ። አሁንም በህብረት የሚሰሩ የልማት ኮሚቴ አለ፣ የበጎ አድራጎት ኮሚቴ አለ፣ የትምህርትና ስብከተ ወንጌል ኮሚቴ አለ። ብዙ ኮሚቴዎች አሉ በስሩ ንዑሳን። እነሱ እንኳን ራሳቸው በማህበር በማህበር ነው። በአንዳንድ ሰው ቢመሩ ውጤታቸው ይሄን ያህል አይደለም፣ መቶ በመቶ አይደለም። እንደዚሁ ሰንበቴ አለ። ሰንበቴ የግድ ማህበር የውድ ተብሏል። ማህበርም አለ። የጽዋ ማህበር በእመቤታችን ስም፣ በመድኃኔዓለም ስም፣ በስላሴ ስም፣ በመላእክት ቅዱሳን ስም ሁሉ የሚሰየሙ ምዕመናን አንድነታቸውን የሚገልጹበት አንድ ጽዋ ቀምሰው አንድ የእግዚአብሔርን ክብር አንድ ክርስቶስን ወርሰው አንድ ፀሐይ ክርስቶስን ሞቀው ለመኖር መንግስተ ሰማያትን ለመውረስ የሚመጸውቱበት ፍቅራቸውን የሚያጸኑበት ፍቅራቸውን የሚገልጹበት የአንድነት ማህበር አላቸው። ይሄም አለ። ሌሎች ማህበራት ይኖራሉ ታሪካዊ የሆኑ ለምሳሌ የኢየሩሳሌም መታሰቢያ ድርጅት፣ ኢትዮጵያ ገዳማት መታሰቢያ ማለት ነው። በኢየሩሳሌም ያለው እንደሱ ያለ ታሪካዊ ማህበር አለ። በጣም ቀደም ቀደም ካሉት ብንሄድ ማለት ነው። እንደዚህ እንደዚህ ያሉ የመሳሰሉ ማህበሮችም አሉ። የታሪካዊ ገዳማት መታሰቢያ የሆኑ ገዳማትን የሚያስጎበኙ ድርጅት ያላቸው በማህበር ተቋቁመው ገዳማትን ታሪካዊ ቦታን የሚያዩ ማህበሮች አሉ። በየቦታው በትልልቅ መስሪያ ቤት ምዕመናን በማህበር ሆነው ታሪካዊ ቦታዎችን የሚጎበኙበት፣ ያስጎብኚዎቹ ሳይሆኑ እነዛ የንግድ ድርጅቶች ናቸው። እና ብዙ ድርጅቶች መጥቀስ ይቻላል ማለት ነው። አለ ማህበር።
ስለ እነዚህ የጋራ አገልግሎት ተቋማት መተዳደሪያ ደንብ ይዘት ደግሞ ይህንን ብለውናል።
አዎ፣ ልዩነታቸው እንዳላማቸው ነው። አላማው ነው። ሁሉም ጊዜ የሚመሳሰለውም በአላማ ነው። አብዛኛውን ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን በቃለ ዓዋዲው ስር ያሉት መተዳደሪያቸው ምንም አንድ አይነት ነው። አብዛኛው በቃለ ዓዋዲ ይጠቃለላል። ለምሳሌ ሰንበት ትምህርት ቤት፣ ማህበረ ቅዱሳን ቢባል ህጓቸው ውስጠ ደንባቸው ከቃለ ዓዋዲው የወጣ ነው። ቃለ ዓዋዲውን ተንተርሶ የወጣ ነው። ወይም ህገ ቤተክርስቲያን የምንለውን ተንተርሶ የወጣ ነው። ወይም ፍትሐ ነገሥት የምንለውን ዋናይቱን የአጠቃላይቱን ቤተክርስቲያን መመሪያ ተከትሎ የወጣ ነው። ከዚያ በተረፈ ሐዲሳትና ብሉያትን ተከትሎ የወጣ ነው። ለዚህ ለመንፈሳዊ አገልግሎት በቤተክርስቲያን ጓሮ የተሰየሙት እንትኖች ሁሉ መመሪያቸውም ስራቸውም ሐዲሳትና ብሉያት ናቸው። ወንጌሎች ነው፣ ወንጌል ነው መመሪያቸው። እንደ ጽዋ ማህበር ብንል በትውፊት የመጣ ሲወርድ ሲዋረድ የመጣ ነው። ግን የተጀመረው ከሐዋርያት ጊዜ ነው። አብሮ መብላት፣ አብሮ መጠጣት። የማህበረ እስጢፋኖስም አብሮ ነበር የሚበላው፣ አንድነት ነው የሚያብረው። እዛ የተጀመረው በአዲስ ኪዳን ያለ የመጀመሪያው ሰበካ ጉባኤ ማለት ነው። እና እነኚህ መመሪያቸው ተመሳሳይነት አላቸው። ዓላማቸውም ተመሳሳይ ነው። ከዚህ ውጪ የሆኑት በዓለማዊ መስሪያ ቤት ግን የራሳቸው የሆነ መመሪያ አላቸው። በራሳቸው መመሪያ ለእነሱ እንደሚመቻቸው ራሳቸው ውስጥ ደንብ አውጥተው ሕግ አውጥተው የራሳቸው መዋጮ አውጥተው በራሳቸው መመሪያ የሚሄዱ ናቸው። የማይመሳሰሉት አይመሳሰሉም። የሚመሳሰሉት ግን እንደዚህ በቤተክርስቲያን ጓሮ ያሉት ምንም ዞረው ዞረው ወዴትም ይሄዱ ወዴት ከሐዲሳትና ከብሉያት አይወጣም መመሪያቸው ማለት ነው። ከቃለ ዓዋዲው አይወጣም ማለት ነው። በፈቃደ ካህን በምክረ ካህን ነው የሚኖሩት። ያን የቤተክርስቲያኒቷን መመሪያ ይከተላሉ። የቤተክርስቲያኒቷን ስርዓት ይከተላሉ። ካፈረሱ የቤተክርስቲያን አካላት አይደሉም ከዛ ውጭ ከሆኑ።
አድማጮቻችን፣ ለዛሬ ያልነውን ፈጸምን። በሚቀጥለው ሳምንት ተከታዩን ዝግጅት እናቀርባለን። ቸር አምላካችን ሰላም ያቆየን።
መሐረነ አብ ሃሌሉያ ተሰአለነ ወልድ ሃሌሉያ መንፈስ ቅዱስ ባሪ ትዝክርነ በሳልከ።
የማህበረ ቅዱሳንን ዝግጅት ነው እያዳመጣችሁ ያላችሁት። በዝግጅቱ ዙሪያ አስተያየትም ሆነ ጥያቄ ካላችሁ በ202-596-9878 ደውሉልን። በዚህ መዝሙር መሸጋገሪያነት ወደ ህጻናት አምድና ወደ ፍኖተ ቅዱሳን አምዳችን እናልፋለን። ልጆች ዝግጅቱን በደንብ ተከታተሉ። መልካም ቆይታ።
ሕፃናት አትከልክሏቸው፣ ወደኔ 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 ምጡ ተዋቸው። ሕፃናት አትከልክሏቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሕፃናት ጠቢባን ዝግጅት ተከታታዮች ሕፃናት እንደምን ሰነበታችሁ? ደህና ናችሁ? መልካም። ዛሬም እንደተለመደው ለእናንተ የሚሆኑ የተለያዩ ዝግጅቶችን ይዘንላችሁ ቀርበናል። በጥሞና ተከታተሉን። ዝግጅታችንን ከማቅረባችን በፊት ግን አምላካችን በቆይታችን ሁሉ ከኛ ጋር እንዲሆን በጸሎት እንጠይቀዋለን። ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰሪልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል፣ ዛሬም ዘወትርም መቼም ድረስ ከዘላለሙ አሜን።
በቀዳሚነት የምናቀርብላችሁ ዝግጅት ካለፈ የቀጠለ ነው። ባለፈው ሳምንት ስለ አንድ ቅዱስ አባት ታሪክ ጀምረንላችሁ ነበር። ይህ ቅዱስ አባት ማን ነበር ልጆች? እስቲ አስታውሱ። አስታወሳችሁ? ይህ ታላቅ አባት አባታችን አቡነ ገብረ መንፈስ ቅዱስ ነው አላችሁ? ጎበዞች። ባለፈው የዚህን አባት ጽንሰትና መወለድ እንዲሁም እድገት አይተናል። ዛሬ ደግሞ የተቀረውን ታሪክ እንነግራችኋለን። በሚገባ ተከታተሉን። እንደምን ሰነበታችሁ ልጆች? ደህና ናችሁ? መልካም። በባለፈው ታሪካችን ካስታወሳችሁ አባታችን አቡነ ገብረ መንፈስ ቅዱስ ከመጸነሱ ጀምሮ እስከ አስተዳደጉ ድረስ ነበር የነገርናችሁ። ትምህርቱን ከጨረሰ በኋላ የቤተ ክርስቲያን ማዕረጎችን ተቀበለ። ማለትም ዲቁና፣ ቅስና፣ ምንኩስናን ተቀበለ። ይህን ሁሉ ከተቀበለ በኋላ ከሰው ተለይቶ በጫካ እየጸለየና እየጾመ ሲኖር ከዕለታት አንድ ቀን እግዚአብሔር መልአኩ ቅዱስ ገብርኤልን ላከው። ቅዱስ ገብርኤል ወዳለበት መጣና በድጋሚ ወደ ሰማይ ይዞት ወጣ። ጌታችንም እጁን ዘርግቶ ባረከው። ከዚህ በኋላ ጌታም እንዲህ አለው፣ በጫካ ኑር፣ ከሰው ጋርም አትገናኝ፣ በጸሎትህና በጾምህ በርታ፣ በአንተ ምክንያትም ብዙ ሰዎች ይድናሉ። በጫካው ውስጥም 60 አንበሶችና 60 ነብሮች አብረው ይኖራሉ አለው። በዚህ ጊዜ አባታችን አቡነ ገብረ መንፈስ ቅዱስ እነዚህ እንስሳዎች ምን ይበላሉ አለው። ጌታም ስራቸው አንተን መጠበቅ ነው፣ ምግባቸውም አንተ የረገጥከውን መሬት አፈሩን እየላሱ ይኖራሉ አለው። መላእክትም ይህን በሰሙ ጊዜ በጣም አደነቁ፣ እግዚአብሔርንም አመሰገኑ። ከዚያም መልአኩ ወደ አመጣው ምድር መለሰው። ከዚያ ልጆች እግዚአብሔር አንድ ታላቅ ነገር አደረገለት። ከጭንቅላቱ እስከ እግሩ ድረስ ሰውነቱን በሙሉ በጸጉር አለበሰው። ከዚያም በኋላ እግዚአብሔር እንዳዘዘው ከአንበሳዎችና ከነብሮች ጋር ኖረ። ምግቡም ከሰማይ መላእክት ህብስት ነበር። ከዚያ ከተወለደበት ሀገር ግብጽ ወይም ብህንሳ ተነስቶ ወደ ኢትዮጵያ መጣ። ወደ ኢትዮጵያ ሲመጣም 262 ዓመቱ ነበር። ወጥቶም ዝቋላ በሚባል ቦታ ለ300 ዓመት ኖረ። በዚህ ዓመታት ውስጥ በጣም ብዙ ታላላቅ ተአምራቶችን አድርጓል። የታመሙ ሰዎችንም ፈውሷል። እውራን በርተዋል። የማይሰሙ ሰዎች ሁሉ ሰምተዋል። በቃ ልጆች፣ የዚህን ቅዱስ አባት ድንቅ ስራ በዚህች አጭር ሰዓት ነግሬ አልጨርስላችሁም። ከዚህ ሁሉ በኋላ ይህ ቅዱስ አባት በ562 ዓመቱ በዝቋላ ምድረ ከብድ በምትባል ቦታ መጋቢት 5 ቀን አረፈ፣ ወይም ከዚህ ዓለም በሞት ተለየ። ታዲያ ልጆች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታሰቢያው ሁልጊዜ በየዓመቱ መጋቢት 5 ቀን በታላቅ ድምቀት ይከበራል። በሉ ልጆች፣ የዛሬውን በዚህ ላይ አበቃሁ። በሚቀጥለው ሳምንት ደግሞ በሌላ ታሪክ እስክንገናኝ ደህና ሁኑልኝ። ከዚህ በመቀጠል ደግሞ ልጆች ከበዓለ 50 እስከ ጰራቅሊጦስ ያሉትን ቀናት የሚያስዳስስ ዝግጅት ይቀርብላችኋል። በጽሞና ተከታተሉት እሺ ልጆች።
ከበዓለ 50 እስከ ጰራቅሊጦስ ከትንሣኤ በኋላ ያሉት 50 ቀናት በዓለ 50 ይባላሉ። እነዚህ 50 ቀናት የጌታችንን ትንሣኤ እያሰብን የምንደሰትበት የደስታ ቀናት ስለሆኑ በዓለ 50 ይባላሉ። እነዚህ ቀናት የደስታ ቀናት ስለሆኑ ጾም አይጾምም። በዚህ በበዓለ 50 ውስጥ የሚከበር ታላቅ በዓል አለ። ይህ በዓል ዕርገት ይባላል። ዕርገት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ያረገበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ብዙ ቀናት ለሐዋርያት እየተገለጸ ሲያስተምራቸው ለ40 ቀናት ከቆየ በኋላ በ40ኛው ቀን ቢታንያ ወደምትባለው ከተማ ይዟቸው ሄደ። ከዚያም ደብረ ዘይት በምትባለው ተራራ ላይ ሐዋርያትን እየባረካቸው ቀስ እያለ ወደ ሰማይ አረገ። ሐዋርያትም ከዓይናቸው እስኪሰወር ድረስ ተመለከቱት። ጌታችን ሐዋርያትን እስከ 10 ቀን ድረስ ከኢየሩሳሌም ሳይወጡ እንዲቆዩ አዟቸው ስለነበር እስከ 10 ቀን በኢየሩሳሌም ተቀመጡ። በ10ኛው ቀን ጌታችን ለሐዋርያት መንፈስ ቅዱስን ላከላቸው። ይህ ሐዋርያት መንፈስ ቅዱስ የተቀበሉበት ዕለት ጰራቅሊጦስ ይባላል። ጰራቅሊጦስ ማለት አረጋጊ፣ የሚያጸና መንፈስ ማለት ነው። ሐዋርያት ይህን አረጋጊና አጽናኝ የሆነውን መንፈስ ቅዱስን ከተቀበሉ በኋላ ወደ ተለያዩ ሀገራት በመሄድ ማስተማር ጀመሩ።
ልጆች፣ የመጨረሻ የሚሆነው ዝግጅታችን ተረት ነው። ተረቱ ጥሩ ቁም ነገር የሚያስጨብጥ ስለሆነ በሚገባ ተከታተሉ። ከዚያም ላልሰሙ ጓደኞቻችሁ ንገሯቸው።
ተናጋሪው አሳ። ተረት ተረት የመሰረት አላችሁ? ጥሩ። ከብዙ ጊዜያት በፊት አንድ ደግ ሰው ነበር። ይህ ሰው ኑሮውን የሚመራው ለአንድ ሀብታም ሰው ተቀጥሮ አሳ በማጥመድ ስራ ነበር። አንድ ቀን ታዲያ በድንገት የሚያምር ትንሽዬ አሳ ጠመደ። አሳው የሚያምርና ትንሽዬ በመሆኑ እጅግ በጣም አዘነለት። ይህ ምስኪን ፍጡር ልክ እንደኛ ሁሉ ሕይወት ያለው ፍጡር ነው። ይሄኔ ዘመዶችም ይኖሩታል፣ ጓደኞችም ይኖሩታል። አሁን ጨክኜ ከውሃው ውጭ ባቆየው ይሞታል እኮ እያለ ሲያስብ ትንሽዬው አሳ እንዲህ ብሎ አናገረው። ጋሽዬ ጋሽዬ ሰማኸኝ? አሁን ከጓደኞቼ ጋር እየተጫወትኩ ነበር። በጣም ደስ ብሎኝ ስዋኝ አንተ አጠመድከኝ። አሁን ዘመዶቼና ጓደኞቼ ያዝናሉ። እባክህ እባክህ ልቀቀኝ። አሳ አስጋሪው ምንም ሳያመነታ አሳውን ለቀቀው። ይህን የተመለከተው የአሳ አጥማጁ ጌታም በጣም ተቆጣ። አንተ ሞኝ፣ አንተ ጅል ጅላጅል፣ እንዴት ያጠመድከውን አሳ መልሰህ ውሃ ውስጥ ትከታለህ? በል ከዛሬ ወዲህ አሰናብቼሃለሁ፣ ብትፈልግ ከነ ባለቤትህ በረሃብ ሙቱ ብሎ ከስራ አባረረው። አሳ አጥማጁ በጣም አዝኖ ወደ ቤቱ ሲመለስ መንገድ ላይ አንድ ትልቅ ጭራቅ አጋጠመው። ጭራቁም አንዲት ወፍራም ላም እየነዳ ነበር። እንደምን ዋልክ? አለ ጭራቁ። ምን ሆነ ነው ያዘንክ የምትመስለው? አሳ አስጋሪው ከስራ መባረሩንና እሱና ባለቤቱ የሚበሉት ምንም ምግብ እንደሌላቸው እንዲሁም ለሚስቱ ከስራ መባረሩን ለመንገር እንደፈራና በጣም እንደተበሳጨ እያስተዛዘነ ለጭራቁ ነገረው። ጭራቁም ትንሽ አሰብ አደረገና ወደ ላሟ እያመለከተ ይህችን ላም ለ3 ዓመት እሸልምሃለሁ፣ ጥሩ ወተትም ትሰጥሃለች። ወተቱን እየሸጥክ ከሚስት ጋር ሳትራብ መኖር ትችላለህ። ነገር ግን ይህን የማደርግልህ በአንድ ነገር ከተስማማን ነው። በሐሳቡ ትስማማለህ? አለው። ድሃውም ሰው አዎን፣ ሐሳቡን ንገረኝና እስማማለሁ አለ። ጭራቁም እንዲህ ሲል ሐሳቡን ነገረው። ከ3 ዓመት በኋላ እኔ መጣና ጥቂት ጥያቄዎችን እጠይቅሃለሁ። በሙሉ ከመለስክ ላሚቷ ያንተው ትሆናለች። ጥያቄዎቹን ካልመለስክ ግን አንተንም ባለቤትህንም ላሚቷንም ወስጄ እንደፈለግኩ አደርጋችኋለሁ። በዚህ ትስማማለህ? አለው። አሳ አጥማጁም አዎን እስማማለሁ አለ ምንም ሳያመነታ። ከ3 ዓመት በኋላ መጥተህ ጥያቄዎችን መጠየቅ ትችላለህ። እስከዛው ደህና ሁን ብሎ ላሚቷን እየነዳ በደስታ ወደ ቤቱ ሄደ። እቤት ሲደርስ ለባለቤቱ የሆነውን ሁሉ ነገራት። ላሚቷም ወተት ሰጠቻቸው። ለ2 ዓመት ከ6 ወርም በተድላና በደስታ ኖሩ። ሶስተኛው ዓመት እየተቃረበ ሲመጣ ግን ይፈሩ ጀመር። የመጨረሻው ቀን ማታ በራቸው ላይ ቁጭ ብለው የጭራቁን መምጣት ሲጠባበቁ አንድ መልከ መልካም ወጣት ወደ እነሱ መጣና የመሸብኝ እንግዳ ነኝ፣ አሳድሩኝ አላቸው። ባልና ሚስቱም በእርግጥ እናሳድርህ ነበር፣ ነገር ግን ዛሬ አንድ አስፈሪ ነገር ላይ ነን፣ ይኸውም ትልቁ ጭራቅ ዛሬ ስለሚመጣ ነው አሉት። ወጣቱም የምን ጭራቅ ነው የሚመጣው? የሚያስፈራችሁስ ምንድነው? እስኪ ንገሩኝ አላቸው። ባልየው ያንን ትንሽ ዓሣ ካጠመደበት ቀን ጀምሮ የሆነውን ታሪክ በሙሉ አንድም ሳያስቀር ነገረው። ወጣቱም አይዟችሁ፣ አትፍሩ፣ እኔም ከእናንተ ጋር እቤት አድራለሁ፣ ጭራቁም እናንተን ከወሰደ እኔንም ቢወስደኝ ግድ የለኝም አላቸው። ባልና ሚስቱ ወጣቱን ወደ ቤታቸው አስገቡት። ቤት ያፈራውንም አቅርበውለት ከተመገቡ በኋላ ተኙ። ልጆች ከተኙ በኋላ ምን ተፈጠረ? ምን እንደተፈጠረ አሁን አልነግራችሁም። በክፍል 2 ላይ ግን ተረቱን እጨርስላችኋለሁ። ታዲያ ልጆች የዛሬ ሳምንት ስንገናኝ ምን እፈልጋለሁ መሰላችሁ? ልክ እንደዛሬው ጸጥ ብሎ መከታተልና ከተረቱ ምን ትምህርት እንዳገኛችሁም ጭምር ትነግሩኛላችሁ ማለት ነው። እስከዚያው ድረስ ግን ደህና ሰንብቱ።
አትከልክሏቸው፣ ሕፃናትን
ልጆች የዛሬ ዝግጅታችንን እዚህ ላይ ጨረስን። ዝግጅቶቹን በማቅረብና በማዘጋጀት ቴዎድሮስ እሸቱ፣ ረዴት ጸጋዬ፣ ዝግጅቱን በመምራት ደግሞ እኔ እህተ ፍሬ ስብሐት አብሬያችሁ ነበርኩ። ሳምንት እስከምንገናኝ ደህና ሰንብቱ።
እጆቼን ዘርግቼ ስጠብቃቸው ወደኔ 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 ምጡ ተዋቸው። እጆቼን ዘርግቼ ስጠብቃቸው፣ እጆቼን ዘርግቼ።
ጌታችንና ሐዋርያት በ40ው ቀን። እንደምን ሰነበታችሁ የተወደዳችሁ ክርስቲያኖች? አሜን። ልዑለ ባህሪ እግዚአብሔር አምላካችን የተመሰገነ ይሁን። በክፍል አንድ ዝግጅታችን ሐዋርያትና ጌታ በ40ው ቀን የነበራቸውን ግንኙነት ምን እንደሚመስል በከፊል ዳሰናል። ተከታዩን ደግሞ ሳምንት ካቆምንበት ጥያቄ በመነሳት ለመዳሰስ እንሞክራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮትና በትህትና እንጋብዛለን። እስቲ ወደ እዛው ወቅት እንመለስና በእነዚህ ቀናትም ጌታ ይገለጥላቸው ነበር፣ ብዙ ነገሮችን ያስተምራቸው ነበርና በእነዚህ ቀናት የነበረው የ120ው ቤተሰብ መንፈሳዊ ደረጃና ከበዓለ ጰራቅሊጦስ በኋላ የነበረው መንፈሳዊ ደረጃቸውን እንዴት እናመሳስለዋለን?
ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በጣም ከፍተኛ ልዩነት ነው ያመጡ። ያው ከመጽሐፍ ቅዱስ እንደምንረዳው ማለት ነው። ፈሪዎች የነበሩ፣ ደካሞች የነበሩት ጥቡዓን፣ ጠንካሮች፣ ድሮ ከቅዱስ ጴጥሮስ ታሪክ እንኳን ስንረዳ ጌታ መነሳቱን ካየ በኋላ ከተወው ከተባለው አንዴ ትቶት ወደ መጣው አሳ ወደ ማስገር ነው የተመለሰ። እንግዲህ ጌታ እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ ትንቢት ተናግሮ ያንን ፈጽሞ አሳይቶት እንኳን አሳ ሲያሰግር ነው የተገኘ በጥብርያዶስ ባህር። ሐዋርያት ራሱ በፍራቻ የተነሳ በአንዲት ቤት ውስጥ ተሰብስበው ነበረ የሚኖሩ። እሱን ከገደሉት እኛንም ይገሉናል ብለው ማለት ነው። አይሁድ ለእርሱ ያራሩ ለእኛም አይራሩም። መምህራችን ከገደሉ ደቀ መዝሙሮቹንስ መች ተዋሉ? የኛ ተራ ነው ትንሽ ቆይቶ ብለው በአንዲት ቤት ውስጥ ነበር ተሰብስበው የሚኖሩ። ይፈሩ ነበረ። ገና የሚያጸናውን የሚያጠነክረውን ጥቡ የሚያደርገውን
ጸጋ አልተቀበሉም ነበር። ጌታ ሆይ በዚህ ወራት ለእስራኤል ልጆች መንግስትን ትመልሳለህን ብለው ጠየቁት ይላል የሐዋርያት ሥራ ምዕራፍ 1 ላይ። እስካሁን ድረስ ይሄ ሁሉ ታሪክ ተፈጽሞ ጌታ ሊያርግ እስካለበት ሰዓት ድረስ ስለ ምድራዊ መንግስት ነው የሚያስበው። የእስራኤል መንግስት መሲህ የእስራኤልን መንግስት ይመልሳል፣ ሮማውያንን ነፃ ያወጣል፣ እስራኤላውያንን ከሮማውያን ነፃ ያወጣል፣ እስራኤልን መንግስት ያደርጋል። በዚያ ላይ እነሱ ይሾማሉ፣ እንደራሴዎቹ ነው ይሾማሉ። አይሁድ ዓለምን ይገዛሉ። እንዲህ ነው አስተሳሰባቸው የነበረ ድሮ ስለ መሲህ ሲወራና ልክ አሁንም ጌታ ሲያርግ ያነሷት ጥያቄ ይህች ናት። ምድራዊ ነገር ነው፣ ገና አልተረዱትም። በ40 ቀን እየተገለጸ እየታያቸው ስንት ካወራቸው ከነገራቸው በኋላ ለ3 ዓመት ከ3 ወር በሄደበት እየሄዱ ባደረበት እያደሩ ከተማሩ በኋላ ይዘነጉ ነበር። ሰማያዊ ጥበብ በልቦናቸው አላድር ብሎ ነበር። በእርግጥ አንዳንዴ ሰማያዊ ነገር ተናግረዋል። ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ ያለው፣ ጌታችንም ያው ይህንን እግዚአብሔር ገለጸልህ እንጂ ስጋና ደም አይደለም ያለው፣ እንደዚህ አይነት ንግግሮች ተናግረዋል። ግን መልሰው ደግሞ ይዘነጋሉ። ከዚያ በኋላ ነው መንፈስ ቅዱስን ከተቀበሉ በኋላ ግን በልቦናቸው ብሩሃን ሆኑ። የተነገራቸውን የማይዘነጉ አራቀው ተርጉመው የሚያስተምሩ እንደነ ቅዱስ ጳውሎስ ሆነዋል። እና በትምህርትም ከባድ ልዩነት አለ። በጥባትም በጥንካሬም ብዙ ልዩነት አለ።
ስለዚህ በአንድ ክርስቲያን ወይም በአንድ አገልጋይ ሕይወት ውስጥ ጸጋ መንፈስ ቅዱስን እንዴት እንረዳዋለን? አሁን ከዚህ በመነሳት
በእውነቱ ለክርስቲያን ጸጋ መንፈስ ቅዱስ መሰረታዊ ክርስቲያን የመሆኑ ምስጢር ነው። ክርስቲያን ማለት የተቀባ ማለት ነው። ትርጉሙ ራሱ ክርስቶስ ማለት ቅቡ ነው አይደል? በክርስቶስ ክርስቲያን የሆን የተቀባን ማለት ነው። መሲሐውያን ማለት ነው። የተቀባን ደግሞ በመንፈስ ቅዱስ ጸጋ ነው። እና ስማችን ራሱ የመንፈስ ቅዱስ ማደሪያዎች በመንፈስ ቅዱስ ጸጋ የከበርን መሆናችን ነው የሚገልጽ ስማችን ራሱ። መንፈስ ቅዱስ ያላደረበት ሰው ቅዱስ ጳውሎስም እንደሚለው የኢየሱስ ክርስቶስን የባህሪ አምላክነት እንኳን ማመን አይችልም። ማንም በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው አይልም ይላል ቅዱስ ጳውሎስ። ከማመን ጀምሮ ለቅድስና እስከ መብቃት፣ ሰማያዊ ጥበብን እስከ መረዳት፣ ምግባር፣ ትሩፋት፣ ፍቅር እንኳን እንደ መንፈስ ቅዱስ ፍሬ ነው። ምግባር እንኳን ጥቡ እስከ መሆን ለክርስትና መስዋዕትነት ሰማዕትነት እስከ መክፈል ድረስ የመንፈስ ቅዱስ ጸጋ ያስፈልጋል። ሰማዕትነት ያለ መንፈስ ቅዱስ ጸጋ አይቻልም። ሰማዕታት በመከራ በጭንቅ በጣም አሰቃቂ በሆነ መከራ ውስጥ እኮ መንፈስ ቅዱስ ነው የሚያጽናናቸው። መንፈስ ቅዱስ አጽናኝ ነው የሚባል አንድ በቤተክርስቲያን የሚያነጻ የሚያጸና፣ በመከራ በእንግልት ሰዓት የሚያጸና ማለት ነው። የሚያበረታታ የሚያረጋጋ እና ያለ መንፈስ ቅዱስ ምግባርም ሃይማኖትም ክርስትናም የለም፣ ከነሳ ስሙም የለም። እና ለክርስቲያን መንፈስ ቅዱስ ሁሉም ነገር ነው።
እንግዲህ ይህንን ካልን ወደ እኛ ወደ ራሳችን ሕይወት ስንመጣ አንድ ክርስቲያን ሲጠመቅ ቅብአ ሜሮን ሲቀባ ጸጋ መንፈስ ቅዱስን ይቀበላል። ይህም ልክ ሐዋርያት በበዓለ ጰራቅሊጦስ እንደተቀበሉት ያለ መንፈስ ቅዱስ ጸጋ ይቀበላል ነው የሚለው የቤተክርስቲያናችን አስተምሮ። አሁን በእኛ ሕይወት ግን ስንመለከት እንዲህ ያሉ እነሱ እንዳገለገሏቸው ያሉ አገልግሎቶችን እነሱ የሆኗቸውን ሁኔታዎች ስንሆን አንገኝም እና ይህ ለምንድን ነው ተብሎ ይታሰባል?
እኔ ሁለት ምክንያቶች ይታዩኛል። አንደኛ በሐዋርያት ዘመን የነበረችውን ቤተክርስቲያንና የአሁኗን ቤተክርስቲያን ልዩነት አላቸው። የሃይማኖት፣ የዶግማ፣ የትምህርት፣ የስርዓት ልዩነት አይደለም ያላቸው፣ የነበሩበት ነባራዊ ሁኔታ ይለያያል። ሁለተኛ ሰዎቹ እንለያያለን። መንፈስ ቅዱስ አንድ እግዚአብሔር ነው። መንፈስ ቅዱስ አካላዊ እኮ ነው። ከስላሴ አካላት አንዱ ነው። እሱ አይለወጥም፣ እግዚአብሔር አይለወጥምና።
በእነሱም አድሮ ኃይል የሚሰራ በእኛም አድሮ ያለ እርሱ ነው። ነገር ግን በሐዋርያት ዘመን ቤተክርስቲያን እየተመሰረተች ነው ገና ከምንም። ስለዚህ በዚያን ዘመን እግዚአብሔር በቤተክርስቲያን የሚሰራው ስራ ታላቅ ነበረ። ሰዎች ለማመንም ስለሚቸገሩ እኮ ነው። ከምንም ነው የሚያምኑ። በአንዲት ትንሽ መንደር ውስጥ ዓለም ሊቀበለው የሚገባ በአንዴ በዓለም መስፋፋት ያለበት መሰበክ ያለበት አዲስ ትምህርት ነው የመጣ። ደግሞ በጣዖት አምልኮ በብዙ የአጋንንት አሰራር ተተብትቦ የነበረ ዓለም ነው። ስለዚህ ይህችን በጣም ተራ በሆኑ ሰዎች አሳ አጥማጆች ናቸው። ከአንዲት ትንሽ መንደር እንዲሁም በቅኝ ግዛት ውስጥ ካለች መንደር የወጣን ለሰው ልጆች ድህነት ሲባል ደግሞ በዓለም ሁሉ መሰበክ ያለበትን ይህንን ሊቀበል ያለ ሊሰበክለት ያለው ዓለም ደግሞ በጣም አስቸጋሪ በሆነ የጨለማ ሕይወት ውስጥ የነበረን ዓለም ለማዳረስ የምስራች ለመስበክ ከፍተኛ ኃይል ያስፈልግ ነበር በዚያን ዘመን። ለዚህ እኮ ነው ጌታችን የእግዚአብሔር መንግስት በኃይል ትመጣለች ነው ያለ። ቤተክርስቲያን በኃይል ነው የተመሰረተች። መጀመሪያ ኃይሉ በጦርነት አይደለም፣ በመንፈሳዊ ኃይል መንፈስ ቅዱስ እግዚአብሔር በሐዋርያት ላይ አድሮ በሚሰራው ኃይል በተአምራቱ ድውያንን በጥላቸው በመፈወስ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት እንደሚባለው እንደዚህ እያደረጉ በኃይል ነው። በሐዋርያት ዘመን እኮ መንፈስ ቅዱስ በምዕመናን ላይ ሲወርድ ይታይ ነበር። ለሐዋርያት ታይቷል። ላሉት ሰዎች እኮ ነው እንደዚህ ያደረገ አይደል? መንፈስ ቅዱስ ድምጽ ሳያሰማ በጣም ከባድ ድምጽ፣ የነፋስ የአውሎ ነፋስ የሚመስል ድምጽ፣ በእሳት ላይ አምሳል እንደዚህ ሁሉ እየታየ መውረዱ ያኔ 3000 ሰዎች እንዲመለሱ እኮ ነው። ምክንያቱም 3000 ሰው በሐዋርያት ትምህርት አዲስ እምነት መቀበል ይከብደዋልና። አሁን ግን ዓለም ሁሉ ተሰብኮ ብዙ ዘመናት የኖረበት ብዙ ቅዱሳን የወጡበት ሆኗል ክርስትና ከብዙ ዘመን ትግል በኋላ። አሁን ለማመን የሚከብድ ነገር የለም። ብዙ ተአምራት አያስፈልግም። እና መጀመሪያ የዛን ዘመን የነበረችው ቤተክርስቲያን ገና እየተመሰረተች ስለነበረ እግዚአብሔር ያው የእግዚአብሔርን ስራ በሆነ አጥር ውስጥ አናስቀምጠው። እግዚአብሔር በሆነ ዘመን በአንድ መንገድ ይሰራል፣ በሌላ ዘመን በሌላ መንገድ ይሰራል። በዚያን ዘመን እግዚአብሔር እንደዚያ ሊሰራ ፈቅዷል። ለቤተክርስቲያን መስፋፋት፣ ለቤተክርስቲያን መመስረት ሲባል መስፋፋት ሲባል፣ አሁን ደግሞ በሌላ መንገድ ይሰራል። ብዙ መጽሐፍ ተጽፈዋል በሊቃውንት፣ በጣም ብዙ አብያተ ክርስቲያናት ተስፋፍተዋል። ብዙ ቅዱሳን አሉ በሕይወታቸው ምስክር የሚሆኑ። ክርስትና በብዙ ሰማዕታት ደም በብዙ ሊቃውንት ትምህርት ጸንቷል። ያን ያህል ተአምር አያስፈልገውም ለማመን። እና ቤተክርስቲያን የነበረችበት ሁኔታ አንዱ ነው ብዬ አስባለሁ። ሁለተኛው ደግሞ ሰዎቹ አሁንም እግዚአብሔር በእያንዳንዳችን ውስጥ የመንፈስ ቅዱስን ጸጋ ተሰጥቶናል በቤተክርስቲያን እና እግዚአብሔር ተአምር አሁን አይሰራም ብዬ አላምንም። እኔ አሁንም በሐዋርያት ዘመን እንደነበረው ኃይል በፍጹም አይሰራም አይባልም። ነገር ግን ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ላይ ለጢሞቴዎስ እንዳለው መንፈስ ቅዱስ ጸጋ መንፈስ ቅዱስ እንደ ረመጥ ነው። ረመጥ ውስጡ እሳት ሆኖ ቁጭ ይላል፣ ምንም እሳት እንደሌለው ነው እስካላፋፋምከው እስካልገላለጥከው ድረስ። ስለዚህ ቅዱስ ጳውሎስ ምን ይለዋል? እሳትን እንደማፋፋም እጄን በመጫን በላይ ላይ ያሳደርኩብህን ጸጋ አነሳሳ ይለዋል ለጢሞቴዎስ። እኛም አሁን በቤተክርስቲያን በሚስጥራተ ቤተክርስቲያን የመንፈስ ቅዱስን ጸጋ እንቀበላለን። ግን ማነሳሳት አለብን፣ መግለጥ አለብን። ጸጋችን በውስጡ ያለውን ጸጋ እንዴት ነው የሚገለጥ? በመታገል፣ በመጾም፣ በመጸለይ፣ ከኃጢአት ጋር በመታገል። መንፈስ ቅዱስ ቅዱስ ነው፣ እግዚአብሔር ነው። ከሥላሴ አካላት አንዱ ነው። ቅዱስ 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 እያልን ከምንቀድሰው እግዚአብሔር አንዱ ነው። ስለዚህ ከኃጢአት ጋር አይኖርም። እኛን ጥሎን አይሄድም፣ ጥሎን አይሄድም። እስከ መጨረሻው ሰዓት የንስሐ ጊዜያችን እስከሚያልቅ ድረስ አለ የተቀበልነው ጸጋ መንፈስ ቅዱስ ግን በእኛ አይሰራም። እሳት ተዳፍኖ ቁጭ እንደሚል በውስጣችን ተዳፍኖ ቁጭ ይላል። ከኃጢአት ጋር ተስማምተን እስከኖርን ድረስ መንፈስ ቅዱስ በእኛ ውስጥ አለ ማለት ደግሞ ነፃነታችንን ገፎ ኃጢአት በግድ እንዳንሰራ ያደርገናል ማለት አይደለም። እንደዚያ ቢሆን ኑሮ ቀድሞ ገና ከፍጥረታችን እንደዚያው እንፈጠር ነበር። በጥንተ ፍጥረት የተሰጠን ነፃነት በአዲስ ተፈጥሮ አልተነፈገንም። በመንፈስ ቅዱስ ነው አዲስ ተፈጥሮ ያገኘን፣ እሱ አልነፈገንም። ስለዚህ ኃጢአት ስንሰራ ይፈቀዳል። አሁንም ኃጢአት መስራት እንችላለን። መንፈስ ቅዱስ ስላደረብን ኃጢአት መስራት አንችልም ማለት አይደለም። ነገር ግን ኃጢአት ስንሰራ በእኛ ውስጥ እንደተዳፈነ እሳት ሆኖ ቁጭ ይላል። ለንስሐ ስንነሳ፣ ለጾም፣ ለጸሎት ከኃጢአት ጋር ትግል ስንጀምር ግን የተዳፈነ እሳት እንደሚገለጠው በውስጣችን ይገለጣል። ብዙ ተአምራትም ይሰራል። ብዙ ተአምር ግዴታ ተራራን ማንሳት፣ ባህርን መክፈል አይደለም። በዚህ ዘመን በቅድስና መኖር ተአምር ነው በራሱ። ንጽህና በዚህ ዘመን በቅድስና መኖር፣ በቤተክርስቲያን ንጽህናን ጠብቆ መኖር ተአምር ነው። ያን ያስችለናል። አስፈላጊም ከሆነ ተአምርም ይሰራል። አሁንም እኮ ብዙ አባቶች ተአምር ይሰራሉ። በቅድስና በንጽህና በውስጣቸው ያደረውን ጸጋ መንፈስ ቅዱስ ስራ ያሰሩ ሰዎች አሁንም ይሰራሉ። እና ሰዎቹም እንለያያለን ብዬ አስባለሁ።
የተወደዳችሁ ክርስቲያኖች አብራችሁን ስለነበራችሁ እናመሰግናለን። ለቃለ መጠይቁም የተባበሩንን ዲያቆን በረከት አዝመራውን በእግዚአብሔርና በእናንተ በአድማጮቻችን ስም እናመሰግናለን። ቃለ ሕይወት ያሰማልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ይህ በ712 432 1085 access code 486533 ፓውንድ እና በድረገጽ በwww.tewahedomedia.org ላይ የሚተላለፈው የማህበረ ቅዱሳን ዝግጅት ነው። አድማጮቻችን በዝግጅታችን ዙሪያ አስተያየትም ሆነ ጥያቄ ካላችሁ በ202 596 9888 ደውሉልን። 202 596 9888። ወደ ቀሪዎቹ ዝግጅቶቻችን እንለፍ። የጥያቄ ያለኝና የትንሳኤ ግዕዝ አምዶቻችን ይቀሩናል። ባለን ሰዓት ሁለቱን ዝግጅቶቻችንን አቅርበንላችሁ ዝግጅታችንን እናበቃለን። የዛሬውን ዝግጅታችንን እናበቃለን። አብረን እንከታተል።
ጥያቄ አለኝ። በዚህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች አባቶችንና መምህራንን በመጠየቅ እንዲሁም መጽሐፍትን በማገላበጥ መልሶቻቸውን አዘጋጅተን እናቀርባለን። ጥያቄ አለኝ። እንደምን ሰንብታችኋል ውድ አድማጮች። ሳምንት በነበረን መርሃ ግብር ወይንና የወይን ጠጅን በተመለከተ ከእናንተው ለደረሰን ጥያቄ ያዘጋጀነውን የመጀመሪያ ክፍል ምላሽ አስደምጠናችሁ ነበር። ዛሬ ከዚሁ ጋር በተያያዘ ስለ መጠጥ ቤተክርስቲያናችን የምታስተምረውንና ተያያዥ ጉዳዮችን ታደምጣላችሁ። ባልደረባዬ ወዳዘጋጀችው የጥያቄ ምላሽ ልውሰዳችሁ። ሊቀ ካህናት ክንፈ ገብርኤል አልታዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል አብረዋት አሉ። መልካም ቆይታ።
በቤተ ክርስቲያናችን ትምህርት ወይን ጠጅ እንዳንጠጣ የሚከለከሉባቸው ጊዜያት ይኖሩ ይሆን?
ከጾም አልኮል አይጠጣም። ጾም ሲባል ቅባት ነክ የሆኑ ምግቦችን የምንከለከለውን ያህል አልኮልም አይፈቀድም። ምክንያቱም አልኮል ሰውን እንደተባለው ለደስታ የሚጋብዝ፣ ለፈንጠዝያ የሚጋብዝ፣ ለዝሙት የሚጋብዝ ስለሆነ አልኮል በጾም ጊዜ እንዲጠጣ አይፈቀድም። ውሃና አልኮልነት የሌላቸው ናቸው በጾም ጊዜ የሚጠጡት። ምክንያቱም ከጎጂነቱ አንፃር ለምሳሌ በአብይ ጾም ድግስ እንዳይደገስ ይከለክላል።
በፍትሕ መንፈሳዊ አንቀጽ 15። ድግስ የተከለከለው ለምንድን ነው? ጠላ እንዳይጠጣ፣ ጠጅ እንዳይጠጣ ነው። የላመ የጣመ እንዳይበላ ነው። ድግስ ክልክል ነው። ድግስን ለማስቀረት ሲባል ክርስትናም በአብይ ጾም እንዳይነሳ ተከልክሏል። የክርስትና ድግስ የሚደግሱና ዘመዶቻቸውን የሚያበሉ የሚያጠጡ ስላሉ የክህነትም ሹመት በአብይ ጾም ተከልክሏል። ምክንያቱም ሰው ሲሾም ድግስ ደግሶ ፈንጠዝያ ስለሚያደርግ። የበዓላት አከባበር ሁሉ በአብይ ጾም ተከልክሏል። ለምሳሌ በመጋቢት መድኃኔዓለም ፈንታ የጥቅምት መድኃኔዓለም፣ በመጋቢት አቦ ፈንታ የጥቅምት አቦ፣ በመጋቢት 29 በትስብእቱ ፈንታ ታኅሳስ 29 ተለውጧል። በህዳር መንሳይ ሚያዝያ እስራኤልን ከግብጽ ያወጣበት ጌታ በሚያዝያ ነው፣ ሚያዝያ ሚካኤል ነው። ነገር ግን ሚያዝያ ሚካኤል እንዳይከበር ህዳር ሚካኤል ሆኗል። ይሄ ሁሉ በለውጥ እንዲከበሩ ነው። በአብይ ጾም ክብረ በዓል እንዳይኖር ነው። እና እነኚህ ሁሉ በአንቀጸ ጾም ተከልክለዋል። እነኚህ ሁሉ ይሄ ለምንድን ነው የሆነው? ድግስ ፈንጠዝያ፣ ክብረ በዓል ካለ ድግስ አለ፣ አልኮል መጠጥ መጠጣት አለ፣ ጠላ በብዛት መጠጣት አለ፣ ጠጅ መጠጣት አለ፣ ወይን መጠጣት አለ። ይህን ሁሉ ሲፈጸም ደግሞ ብዙ ፈንጠዝያዎችና የኃጢአት ስራዎች ስለሚከተሉ ለዚያ ተብሎ ድግስን ለማስቀረት ክብረ በዓሉ ሁሉ፣ የክህነት ሹመት ሁሉ፣ ክርስትና ማጥመቅ ሁሉ በአብይ ጾም እንዳይፈጸም ቀኖናው ይከለክላል።
ስለ ወይን ጠጅ ይህንን ያህል ካልን ቤተ ክርስቲያን በአጠቃላይ ስለ ማንኛውም አይነት የአልኮል መጠጦች ያላት አስተምህሮ ምን ይመስላል?
በመጠኑ ካልበሉት ማርም ይመራል ይባላል። ማር ጣፋጭ የሚሆነው በመጠኑ ሲበላ ነው። ከመጠኑ ካለፈ ማር በሽታ ይሆናል። ሁሉም ነገር የሚጣፍጠው ምግብ ሁሉ ጥሩ ጥሩ ምግቦች አሉ አሁን ለሰው የሚጠቅሙ፣ ከመጠን ካለፈ እሱ ሁሉ በሽታ ይሆናል፣ ቁንጣን ይሆናል። እህልም እኮ ሲበዛ ቁንጣን ይሆናል፣ ሆድ ይነፋል፣ ወደ ላይ ይላል። እና በመጠኑ ግን ሁሉም መድኃኒት የሚሆንበት ጊዜ አለ። አልኮል ብዙ ጊዜ እንዲጠጣ ቤተክርስቲያን አትመክርም። አልኮልን ግን የእባብ መርዝ ራሱ ሐኪሞች ለመድኃኒትነት ይጠቀሙበት የለም ወይ? በመጠኑ በመርፌ ይቀምሙታል፣ ቀምመው ይወጉታል ሰውን። በመጠኑ ከሆነ ሁሉ ነገር መድኃኒት ነው። ተመጠን ሲያልፍ ነው ሁሉ ነገር በሽታ የሚሆነው። ስለዚህ እንደ ቤተክርስቲያናችን አመለካከት እንደ መጽሐፍ ቅዱስም አነጋገር አልኮል መጠጥ በእርግጥ ጠጡ ተብሎ አይመከርም በሃይማኖት ትምህርት። ምክንያቱም ሰዎች ከመጠን በላይ ጠጥተው እንዳይጎዱ ነው። እና መጠጥ የተፈቀደው የተፈጠረው ለሁለት ነገር ነው። የበሉትን ለማውረድ፣ ጥምን ለማብረድ። አለቀ። ለጥም ያህል ጠላ ብንጠጣ፣ ለጥም ያህል ጠጅ ብንጠጣ ይሄ አይከለከልም። ለጥም ያህል እና የበሉትን ለማዋሃድ ያህል። ከዚህ ውጭ ግን መደጋገሙ ሰውን በሽታ ላይ ስለሚጥለው የመጠጥ ብዛት ለጉበትም ጠንቅ ስለሆነ ለአእምሮም አእምሮአችን ሁሉ ነገር የሚያስበው የማሰብ ችሎታችንም ስለሚቀንስ ይሄ አይመከርም። አልኮል እንዲጠጡ ሰዎች አብዝተው እንዲጠጡ ማለት ነው። መጠጥ ሲበዛ እንደገና ሲጃራ ማጤስ፣ ጥንባሆ መጠጣት፣ ሐሺሽ መቃም እነዚህ ሁሉ ይከተላሉ። በመጠጥ የደነዘዘ አእምሮ ሁሉን ጎጂ እጽዋት ሁሉ ለመቃም ወደ ኋላ አይልም። ስለዚህ መጀመሪያ የአልኮል መጠጥን አለመልመድ፣ የሚያሰክር መጠጥን ሁሉ አለመልመድ ለሰው ልጅ ጥሩ ነው፣ ለመንፈሳዊም ሆነ ለስጋዊ ሕይወቱ። ይሄ ነው ቤተክርስቲያን የምትመክረው። እና አለመልመዱ ጥሩ ነው። ከተለመደ በለው በለው ያሰኛልና ወዲያው ግፋበት ያሰኛልና ሱሰኛነት ያመጣል። መጠጥ አሁን ብዙ ሰዎች በመጠጥ የሚወድቁት በሱሰኝነት እየተያዙ ነው። የማይጠጡ ሰዎች በትንሹ አልኮል መጠጥ ይለማመዳሉ። ያንን እየቀጠሉበት ይሄዳሉ። እየቀጠሉበት እየቀጠሉበት እያበዙት ስለሚሄዱ ስጋቸው ይጎዳል። ነፍስ ደግሞ መንፈሳዊ ስራ የምትሰራው በስጋ ላይ አድራ ነው። ስጋ ጤናማ ካልሆነ እኮ ነፍስ ጤናማ ልትሆን አትችልም። እማን ላይ ቆማ እማን ላይ ተቀምጣ መንፈሳዊ ስራ ትሰራለች? መጾም አትችል፣ መስገድ አትችል። ከባድ ስራ ሰርታ ደግሞ እግዚአብሔርንም ሆነ ራሷን ማገልገል አትችልም። ስለዚህ ለስጋም ጤንነት ሆነ ለነፍስ ጤንነት አልኮል አለመጠጣት ይመረጣል እና ሰዎች በተቻለ መጠን ለመጠጥ ያህል ካልሆነ በስተቀር አልኮልን በማብዛት ሰውነታቸውን እንዳይጎዱ፣ አይምሯቸውን እንዳያጡ ይህን ነው ቤተክርስቲያን የምትመክረው።
የዛሬውን ዝግጅታችንን በዚህ አብቅተናል። አብራችሁን ስለቆያችሁ እግዚአብሔር ይስጥልን።
የተከበራችሁ አድማጮቻችን፣ ጥያቄዎቻችሁን በሚቀጥለው አድራሻችን ልትልኩልን ትችላላችሁ። ኢሜይል ጥያቄ mk@gmail.com፣ tiyakemk@gmail.com። ወስብሐት ለእግዚአብሔር።
ኦ ኢትዮጵያ ሀገሮሙ ለሊቃውንት።
ትንሣኤ ግዕዝ። በዚህ የሬዲዮ መርሃ ግብር ለሀገራችን ኢትዮጵያ ብሎም ለመላው ዓለም በስነ ጽሑፍ፣ በዜማ፣ በቅኔ፣ በፍልስፍናና በኪነ ሕንጻ ረገድ ከፍተኛ አስተዋጽኦ ስላደረገውና የማንነታችን መገለጫና የእኛነታችን መኩሪያ ስለሆነው ልሳነ አበው ግዕዝ የምንማርበት መርሃ ግብር ነው።
በዚህ የሬዲዮ መርሃ ግብር ለሀገራችን ኢትዮጵያ ብሎም ለመላው ዓለም በስነ ጽሑፍ፣ በዜማ፣ በቅኔ፣ በፍልስፍናና በኪነ ህንጻ ረገድ ከፍተኛ አስተዋጽኦ ስላደረገውና የማንነታችን መገለጫና የእኛነታችን መኩሪያ ስለሆነው ልሳነ አበው ግዕዝ የምንማርበት መርሃ ግብር ነው።
ትንሣኤ ግዕዝ።
ትንሣኤ ግዕዝ።
ትንሣኤ ግዕዝ።
ኦ ግዕዝ ጥንት አንተ ወትገብ ውስተ ጥንት።
እንደምን ሰነበታችሁ አድማጮቻችን። ባለፉት 3 ተከታታይ ሳምንታት የግዕዝ ሥርዓተ ንባብ በሚል ርዕስ የተዘጋጀ ትምህርት ወደ እናንተ ስናደርስ መቆየታችን ይታወሳል። ዛሬ ደግሞ ቀጣዩን ክፍል ይዘንላችሁ ቀርበናል። ዛሬ የምናያቸው ንባባት ተናባቢ በመሆን የሚነበቡ ንባባትን፣ የሚዋጡ ድምጾችን ማለትም ውሂጥ ንባባትን፣ እንዲሁም ጠብቀው ወይም ላልተው የሚነበቡ ንባባትን ሲሆን ትምህርቱንም የሚሰጡን ሊቀ ሕሩያን በላይ መኮንን ናቸው። መልካም ቆይታ።
ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወውእቱ እግዚአብሔር ውእቱ ቃል በዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘኮነ።
ተናባቢ ስንል አናባቢና ተናባቢ ከሚለው ጋር ሳይሆን አንድ ቃል በግዕዝ ቋንቋ ከሌላ ቃል ጋር ተዛርፎ ወይም ተቀናጅቶ እንዴት ትርጉም እንደሚሰጥ የሚያሳየውን ማለት ነው። ለዚህም በምሳሌነት የምናያቸው ጥቂት ቃላት አሉ። ቤት አንድ ስም ነው። ክርስቲያን ሌላ ስም ነው። ቤተ ክርስቲያን ስንል ሁለቱ ቃላት ተናበው አንድ ትርጉም ይሰጡናል። የባለቤትነት ወይም ደግሞ የዘርፍነት ጸባይን ይነግሩናል ማለት ነው። ይሄም ቤት ለሚለው ክርስቲያን የሚለው ቃል ተዛርፎ የክርስቲያን ቤት የሚለውን ፍቺ ይሰጣል ማለት ነው። ሃይማኖት የሚለው ጴጥሮስ ከሚለው ጋር ሲናበብ ሃይማኖተ ጴጥሮስ የጴጥሮስ ሃይማኖት፣ ድንግል ሙሴ የሚሉትን ቃላት ስናናብብ ድንግለ ሙሴ የሙሴ ድንግል፣ ልብስ አሮን የሚለውን ልብሰ አሮን ብለን ስናናብበው የአሮን ልብስ፣ ክህነት መልከ ጼዴቅ የሚሉትን ሁለት ቃላት ስናናብብ ክህነተ መልከ ጼዴቅ የመልከ ጼዴቅ ክህነት እያለ የመሳሰለውን ሁሉ ያሳየናል።
ይህ እንግዲህ በግዕዝ ቋንቋ ሁለት ቃላት ተናበው የሚሰጡትን ፍቺ ወይም ትርጉም ሲያመለክት ነው እና እነዚህም ሁለቱ ቃላት ሲናበቡ የሚናበቡ ቃላት ተብለው ይገለጻሉ ማለት ነው።
በዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ ወዘኢኮነ በእንቲአሁ ቦቱ ሕይወት ውእቱ ወሕይወት እሰ ብርሃኑ ለእጓለ እመሕያው ውእቱ።
አድማጮቻችን፣ ተናባቢ በመሆን የሚነበቡ ንባባት እንዳሉ ሁሉ በአንጻሩ ደግሞ የማይናበቡ ማለትም ተናባቢ በመሆን የማይነበቡ ወይም ዘርፍ የማይይዙ ንባባት እንዳሉ ልንገነዘብ ይገባል። እነዚህም መድረሻቸው ካዕብ፣ ሳልስ ወይም ሳድስ የሆኑ ንባባት እንዲሁም የሰው ስም፣ የመላእክት ስም፣ የሀገር ስሞችና የመሳሰሉት ናቸው። ለምሳሌ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን እናነባለን ማለት ነው። ናዛዚ ወመጽንዒ መንፈስ ቅዱስ ብለን እያሳረፍን ሳናናብብ እናነበዋለን ማለት ነው። የሰው ስም፣ የመላእክት ስም፣ የሀገር ስምና የመሳሰሉትንም ስንመለከት ወንጌለ ማቴዎስ እንላለን እንጂ ማቴዎስ ወንጌል አንልም። ክንፈ ሚካኤል እንላለን እንጂ ሚካኤለ ክንፍ አንልም። ንጉሰ ባቢሎን እንላለን እንጂ ባቢሎነ ንጉስ አንልም።
ኢየሱስ ክርስቶስ ጸሎቱ ወበረከቱ የሀሉ ምስለ ኩልክሙ ለዓለመ ዓለም አሜን።
መሐረ እግዚአብሔር ረዳኢት በጽድቅ ወኢይሬስም ፍሬ ከርስከ ነበደ ወእንበለ ከርስ
ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር
ወሶበ ውእቱ ጻድቅ ከመ እምኔሁ
ቀጣዩ ስለሚዋጡ ድምጾች ነው የምንማማር።
ውእቱ
ብዙ ጊዜ የሚዋጥ ድምጽ ሳድስ ብቻ ነው። በግዕዝ የሚዋጥ ድምጽ ወይም ደግሞ በሌሎች ድምጾች መካከል ተውጦ ቅርጹ ሳይጠፋ ድምጹን ብዙ ጊዜ የማንሰማው ወይም የምናጣው ማለት ነው። ይህንም በተለያዩ ቃላት ማየት እንሞክራለን። የግዕዝ ግስ ብንወስድ ክህለ፣ ብዕለ የሚሉ ቃላት አሉ። ክህለ ማለት እግረ መንገዳችን ፍቺው ቻለ ማለት ነው። አሁን ክህለ አንልም፣ ክ ብቻ ናት፣ ህ ትዋጣለች። ክህለ፣ ብዕለ ከበረ፣ በለጸገ እንደማለት ነው። ብዕለ አንልም፣ ብዕለ ክህለ ብለን ህና እ ተውጠዋል ማለት ነው። ሌላው በሶስት ድምጾች የሚነገሩ ሳድስ ቀለማት ምን እንደሚመስሉ እናያለን። ክብር ስንል ሶስት ድምጾች አሉ። ክብር። ልብስ ስንል ልብስ። እነዚህን ድምጾች ስናነብ እንደ አንድ ድምጽ ነው የምናነባቸው። ክብር ክብር ብለን እንደ አንድ ድምጽ ነው የምናነባቸው። ክብር ካልነው የግዕዙን ጠባይ ለቀን ስህተት ሰርተናል ማለት ነው። ክብር፣ ልብስ፣ ብል እንደዚህ የመሳሰሉት ሁሉ እንደ አንድ ድምጽ ሶስት ሳድስ ድምጾች ተከታትለው ሲመጡ የመጀመሪያው ክብር፣ ብል፣ ልብስ የመሳሰለውም እንደዚህ ይሄዳል ማለት ነው።
መሐረ እግዚአብሔር ረዳኢት በጽድቅ ወኢይሬስም
አድማጮቻችን፣ ሊቀ ሕሩያን እንዳስተማሩን ክብር፣ ልብስ በመሳሰሉት ቃላት ውስጥ ድምጾቹን ሳንቆጥር አንድ ላይ ጠቅልለን እንደምናነባቸውና በመካከል የሚገኘው ሳድስ ድምጽ የሚዋጥ ወይም ውሂጥ ድምጽ መሆኑን ማስተዋል ይገባናል።
መሐረ እግዚአብሔር ረዳኢት በጽድቅ ወኢይሬስም ፍሬ ከርስከ ነበደ ወእንበለ ከርስ
ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ በዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር።
ወሶበ ውእቱ ጻድቅ ከመ እምኔሁ ኢተወልደ ክርስቶስ በሥጋ ፈቃደ
የሚጠብቁና የሚላሉ ድምጾች አሉ። በአብዛኛው ይሄ ከግስ አርስት ጋር ይዛመዳል። በግዕዝ ቋንቋ በቀደምት ሊቃውንት ጥናትና ምርምር መሰረት 8 የግስ አርስት አሉ። አርስተ ግስ የሚባሉት 8 ናቸው። ወደ ዝርዝሩ አልገባም፣ ምክንያቱም አሁን የተነሳንበት ነጥብ ስለ መጥበቅ ብቻ ስለሆነ። ነገር ግን ከነዚህ ከስምንቱ አርስተ ግሶች ውስጥ የሚጠብቅ አንዱ ቀደሰ ብቻ ነው። ቀደሰ የሚለው ግስና የሱ ሰርዌዎች ወይም ሰራዊት የሚባሉት ማዕከላዊ ድምጻቸውን ወይም ቅድመ መድረሻ ድምጻቸውን ያጠብቃሉ። ትንሽ ምሳሌዎችን ለማየት ቀተለ ሶስት ግዕዝ ድምጽ ያለው ባለ ሶስት እግር ግስ ነው። አይጠብቅም። ቀተለ ብሎ ቀተለ አንዱንም ድምጽ አያጠብቅም ወይም ማዕከላዊ ድምጹን አያጠብቅም። ቀደሰ ግን ያጠብቃል። እንግዲህ ቀደሰን የመሰሉና ሌሎቹም ባለ አራት ድምጽ ከሆኑ ለምሳሌ አሁን ከቀደሰ ነገለገ ወይም አንገለገ ይሉታል። ቅድመ መድረሻው ይጠብቃል። አንገለገ የሚለው አሁን አናንን ሳያጠብቅ ለን ያጠብቀዋል ማለት ነው። እንግዲህ የቀደሰና የእሱ ሰራዊት እንደ ሰብሃ፣ ወደሰ፣ ዘመረ፣ ቀደሰ፣ አንገለገ፣ ሐደሰ እነዚህ ሁሉ የመሳሰሉት ይጠብቃሉ። የነሱ ዘራቸውም የእርባታ በነሱ ስር የሚገኘው በእርባታ የሚገኘው ድምጽ ሁሉ ይጠብቃል ማለት ነው። ቅዳሴን ብንወስድ አሁን ቅዳ ብሎ ዳን ያጠብቃል። ቅድስና መቅደስ ብቻ ይላላል። እንግዲህ ይህም የቀደሰና የቀተለ ተወራራሽነትን ያመለክቱበታል። እና በግስ ደረጃ ስናይ ቀደሰና እሱን የመሰሉ ሁሉ ማዕከላዊ ድምጻቸውን ያጠብቃሉ። ቀደሰ እና የሱ ሰራዊት ቀደሰ ስንል አሁን የጠበቀው ማዕከላዊ ድምጹ ደ ነው። ዘመረ ስንል መን ነው። ከንፈራችን ጠበቅ አድርገን ዘመረ ስንል መጠብቋል ማለት ነው። የጠበቀ ግስ ስንል ማዕከላዊ ድምጹ ጠበቅ አድርገን በከንፈርም ቢነገር በተናጋም ቢነገር ጠበቅ አድርገን የምንናገረው ማለት ነው። ከዚህ ሌላ ከግስ ጋር ተያይዞ ደጊመ ድምጽ ነው። ነበበ፣ ሐሰሰ፣ ሐመመ፣ ሐጸጸ የሚሉ ባለ ሶስት እግር ግሶች ይገኛሉ። እና እነዚህ ግሶች አንዱን ድምጽ ይጎርዳሉ። ነበ፣ ሐሰ፣ ሐመ፣ ሐጸ እያሉ አንዱን ድምጽ ያጠፋሉና ሶስተኛው ድምጽ በሚጠፋበት ጊዜ የግድ ይጠብቃሉ። ነበበ ሲል የላላ ግስ ነበር እንደቀተለ፣ ሐሰሰ ሲል እንደዚያው፣ ሐመመ ሐጸጸም እንደዚሁ። አሁን እነዚህ ባለሶስት ድምጽ ወይም ባለሶስት እግር የነበሩ ግሶች ይጎርዳሉ። በመጽሐፍ ላይም እናገኛለን። ነበበ ብዙ ጊዜ ጎርዶም ሳይጎርድም፣ ሐሰሰም እንደዚሁ፣ ሐጸ ሐመ ግን እነዚህ ጎርደው ነው ብዙ ጊዜ በመጽሐፍት ላይ የምናገኛቸውና ድምጻቸውን ሶስተኛውን ድምጽ ያጠፉና ይጠብቃሉ። ነበበ የነበረው ነበ፣ ሐሰሰ የነበረው ሐሰ፣ ሐመመ የነበረው ሐመ፣ ሐጸጸ የነበረው ሐጸ እያሉ ድምጻቸውን የመጨረሻ ድምጹን ሁለተኛውን ድምጽ ያጠብቃሉ ማለት ነው።
እግዚአብሔር ዳዊት በጽድቅ ወይእዜኒ።
ማጥበቅን በተመለከተ የሁለተኛ መደብ ተውላጠ ስም አንተ አጸፋው ከ ነው። ነገር ግን ቀ፣ ነ፣ ከናገ መድረሻ ድምጽ በሆኑባቸው ግሶች ከን ጎርዶ መድረሻ ድምጹ ይጠብቃል። ቀ ከናገ በአንተ ነው። በአንተ አንተ በሚለው ተውላጠ ስም፣ ነ ንህነ በሚለው በብዙዎች ተውላጠ ስም ሁለተኛ መደብ ተውላጠ ስም ነው። ለምሳሌም አጥመቀ አጥመቀ የሚለው ሶስተኛ መደብ ነጠላ ቁጥር ግስ ነው። ለሁለተኛ መደብ አንተ አጥመቅከ ሳይሆን አጥመቀ፣ ሰበክከ ሳይሆን ሰበከ፣ ሀደግከ ሳይሆን ሀደገ ብሎ ከን ወይም የሁለተኛ መደብ አጸፋውን አጥፍቶ መጨረሻ ድምጹን ያጠብቃል ማለት ነው። ይሄም እንግዲህ ከማጥበቅ ጋር ይሄዳል። በንህነ በአንደኛ መደብ ብዙዎች ግን አምነ የሚለው ግስ ንህነ ለሚለው አመንነ ሳይሆን አመነ፣ ኮንነ ሳይሆን ኮነ በማለት አመልካቹን ወይም አጸፋ ድምጹን ጎርዶ መጨረሻ ድምጹን ነን ያጠብቃል ማለት ነው። እና ይህ እንግዲህ የአንደኛ መደብ ብዙዎችና የሁለተኛ መደብ የአንተ አመል ስለሆነ ቀ፣ ነ፣ ከናገ ያሉባቸው ግሶች ሁሉ በእነዚህ በሁለቱ በአንተና በንህነ መረሻ ድምጹን ወይም አጸፋውን ጎርዶ ያጠብቃል ማለት ነው።
ተፈስሒ ኢትዮጵያ ሀገሮሙ ለሊቃውንት
አድማጮቻችን፣ ሊቀ ሕሩያን ባቀረቡልን ትምህርት እንደሰማችሁት ጠብቀው በሚነበቡ ንባባት አንጻር ላልተው የሚነበቡ ንባባት እንዳሉ እንገነዘባለን። በተከታታይ ስናቀርብ የነበረውን የግዕዝ ሥርዓተ ንባብ ትምህርት በዚሁ እንፈጽማለን። በሚቀጥለው ሳምንት በሌላ ትምህርት እስከምንገናኝ ቸርን ሰንብት።
ብዙኃት ልሳናት በህያት ባዝህ ቤተሰብ
እንግዲህ አድማጮቻችን የዛሬውን ዝግጅታችንን በዚሁ ፈጽመናል።
ትንሣኤ።
ጥያቄ ካላችሁ አስተያየትም ካላችሁ ደውሉልን። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ።
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን
ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911። ስልክ ለምትደውሉልን የስልክ ቁጥራችን 240-899-5215 ወይም 240-880-8523። እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tewahedomedia.org እና ማህበረ ቅዱሳን .org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tewahedomedia.org ነው። ረድኤተ እግዚአብሔር አይለየን።